ጥልቅ ነው፣ በቃ ጥልቅ፣ መጀመሪያ የለውም፣ መጨረሻ የለውም። በጣም ብዙ ነፍሳት ከፊቴ ይጮሃሉ ይጮሃሉ። እኔ ማየት አልችልም። ነፍሴ እዛ ውስጥ ስትገባ የምትጠራው ግን እሷ የፈቀደችው በቃ እዛ ውስጥ በነፍስ ነው እንጂ በስጋ የማስመሰል ምናምን የለም። የሆነ ቁጭ ብሎ አይነት ተቆጥቶ እንደማይሰማኝና እዛ ውስጥ እንደማልወጣ አንዴ ፈርዶብኛል አይነት ስሜት ነው የሚሰማኝ። ስራዬ እንዴት አድርጌ እሱንማ እንዴት አድርጌ እጠራለሁ? ድንግል ማርያም አውጭኝ እላለሁ። በቃ አንቺ አጨክኝብኝ አውጭኝ እያልኩ ጥልቁ ውስጥ እንደተወረወርኩ ሁሉም ነገር በቃ ቀረጸው። ህሊና እግዚአብሔርን አየሁት፣ ስላሴዎችን ይላሉ። እንደው ይሄ ሁሉ ቀርቶብኝ ሲኦልን እንኳን ባየሁት አለ ማለት ነው።
እሺ።
ግን እቤት ያለውን ነገር የመጀመሪያ ቀን ጥምቀት ሲገባ ነው ያየው ማለት ነው። በቃ ጥርሱን ያገጠጠ በቃ ሰይጣን ሌላ ምን ትለዋለህ? ከዛ ጸበሉ ሲገባ የመጀመሪያ ቀን አስሮት እንደ ስዕል አድርጎ ነው ያሳየው። በጣም እያለቀሰ ሲሄድ ያየሁትና ሲመጣ ያየሁት ፊቱ ወንድሜም እሱም ተለያዩብኝ ማለት ነው። የራሴ ስጋ እንዲህ ስትወድቅ ወደ ግራ ነው የወደቀችው። በቃ እየሞትኩ ማለት ነው። ሞትን ነው ያሳየኝ። በቃ ይዛለት
ብርሃኑ በዚህ ዓለም ያለ አይደለም። የሚገርም የሚገርም አገሩ ደግሞ አፈር ምናምን ያለው አይደለም፣ የወርቅ አገር በቃ ወርቅ። ሽታው ግን የሆነ የሆነ ቀን ይሸተኛል። ስራ ቦታ 3 ቀን ሸቶኛል። እና ልክ እዛ የጸበሉ አይነት አለ አይደለ ሊሰውር ሲል እንደዛ ነው የምደነግጠው። በስመ አብ ወወልድ ወመንፈስ ቅዱስ ብዬ
ብዙ ነገሮች ተወርቶ ነበር በዚህ በሚዲያ ላይ ትችት ስለ ጸበሉ እንደዛ አይነት ነገር ስላየው በጣም ተሰማኝ። ይሄ በፍጹም ይሄ የሰይጣን እዛ ቦታ ስልጣን የለውም እንዴ! ሰይጣን እንዴ ነው ከካንሰር እያሳምማል እንጂ አያድንም።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሚዲያው ለብዙ ሰዎች መልእክታችን እንዲደርስ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን እንዲሁም በ comment በመጻፍ የተለመደ ትብብራችሁን ልናስታውሳችሁ እንወዳለን። የተለያዩ እንግዶችን ስቱዲዮ በመጋበዝ በገዳማትና በአድባራት ላይ በአካል በመገኘት ይህን መንፈሳዊ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው በዚሁ በኤልሻዳይ ኦርቶዶክሳዊ ሚዲያ አንድ እንግዳ ጋብዤላችሁ ተገኝቻለሁ። እስከ መጨረሻው ድረስ ተከታተሉን። ከእንግዳዬ ጋር ደስ የሚልና መልካም ቆይታ እንደሚኖረን ልገልጽላችሁ እወዳለሁ። እንግዳዬ እንኳን በሰላም መጣሽ። እስቲ ራስሽን በማስተዋወቅና የመጣሽበትን አካባቢ በመግለጽ እንጀምረው።
እሺ፣ የመጣሁት ከዚህ ከአዲስ አበባ ነው። ስሜ ትዕግስት እባላለሁ።
መልካም እንግዳዬ ትዕግስት፣ እንግዲህ እግዚአብሔር አምላክ እንደወደደና እንደፈቀደ ብዙዎች የሚገረሙበት፣ ብዙዎች የሚደነቁበት፣ ብዙዎች የዳኑበት፣ ብዙዎች የተፈወሱበት የታምረኛው ሰማዕት የበርሜል ቅዱስ ጊዮርጊስ ጠበል አንቺም እንደ ሌሎቹ በረከቱ ደርሶሽ ዛሬ ይሄንን ሰማዕቱ ቅዱስ ጊዮርጊስ ያደረገልሽን ድንቅ ነገር ለዓለም ልትመሰክሪ ተገኝተሻልና በመጀመሪያ እንደው ወደ በርሜል ቅዱስ ጊዮርጊስ ከመሄድሽ በፊት እንዴት አወቅሽው ከሚለው እንጀምር እስቲ።
ያወቅኩት ያው በእናንተ ሚዲያ ነው። 2 አመት ወደ 3 አመት ሊሆን ነው ይመስለኛል። እና እዛ እያየን እኔ እሄዳለሁ ብዬ መቼም አልጠበቅኩትም። እኔ እንጃ በጣም ነበር የምጓጓው እውነት ወደዚህ ቦታ ግን እግዚአብሔር ፈቅዶ እሄድ ይሆን? ባለቤቴም አብረን ነበር ያየነው እና በጣም ለመሄድ እንጓጓለን፣ ነገር ግን አልተሳካልንም። እንደውም የዛሬ አመት ነበር ለመሄድ ያሰብነው ነበር ማለት ነው። የሆነ አጋጣሚ ሆኖ ወደ ክፍለ ሀገር ሄድን፣ ሀሳባችን ቀይረን በቃ ረሳ ነው ማለት ነው ለመሄድ። እና ሄዶ የመጡ ሰዎች እንደዚህ በእናንተ ሚዲያ ላይ ሲቀርቡ እናያለን በጣም እና በቃ እነሱ ምን ያህል ታድለዋል። በቃ በእነሱ በጣም ነው የምቀናው እኔ። መቼ ይሆን የምሄደው? አምላኬ ሆይ እውነት ትፈቅድልኝ ይሆን ያንን ቦታ ለመርገጥ? ሰማዕቷን ታውቃለህ እያልኩኝ በቃ እሄዳለሁ ብዬ በጭራሽ አላሰብኩትም። ከዛ በቃ አሁን በአሁኑ አመት ግንቦት 2 ነው ከአዲስ አበባ የተነሳ ነው ማለት ነው። እና ሳናስበው ነው የተነሳ ነው።
ከባለቤትሽ ጋር ነው?
አዎ፣ ከሱ ጋር የተነሳ ነው። ምንድነው ያነሳሳል? ምን ታምር የምትባል አያት ጸበል አካባቢ ነው የምትኖረው እና ህመምተኛ ነች። እና በእሷ ምክንያት ነው እኔ ልሄድ የቻልኩት ልልህ ነው። ከአሜሪካ መጥቶ በሕክምና አትድንም የተባለው አሜሪካ ነው የሚኖረው ማለት ነው። በርሜል ቅዱስ ጊዮርጊስ ሲመጣ ከበሽታው ተፈወሰ። ህመምተኛዋ በሚዲያ እሸቱ ይመስለኛል ያስተላልፋል። እሱ ይረዳታል። ከአሜሪካ እንደዚህ በሚዲያ ሲያዩት ልክ ማንኛውም ኢትዮጵያዊ እንደሚረዳ ማለት ነው። እና ይደውልላትና እኔ እዛ ሄጄ ድኛለሁ፣ ትሞታለህ ተብዬ በሕክምና አማራጭ አጥቼ እዛ ሄጄ ተፈውሻለሁ እና አንቺ እንደምትድኝ እርግጠኛ ነኝ። ስለዚህ ሙሉ ወጪ እኔ እችልሻለሁ፣ የሚወስድሽ ሰው ፈልጊ፣ መራመድ ምናምን አትችልም ማለት ነው። እሺ ብላ ባለቤቴ ጋር ይተዋወቃሉ ከዚህ ልጅ ጋር ማለት ነው። እሷ ደወለችለት እና ለባለቤቴ እንደ ትናንት ማግስት ነው የደወለችው ማለት ነው። እና ለሱ የሚወስደኝ ሰው ፈልጋለሁ፣ እንደዚህ እንደዚህ ተብያለሁ፣ የሄደ ሰው እዛ ድኖ እንደዚህ እንደዚህ ያለኝ ስትል እሰይ በጣም ደስ ይላል፣ ቆይ እስኪ ፈልጋለሁ ብሎ እሱም በዛው ዝም ብሏት ማለት ነው። ስራ ስለሆነ እሱም በቃ ወስዳታለሁ ብሎ አላሰበም። እንግዲህ እግዚአብሔር እሱ ይፍቀድ እስኪ ሰው እንፈልጋለን ብሎ ዝም አለ። በማግስቱ ለእኔ ነገረኝ ማለት ነው። እንደዚህ እንደዚህ ያለችኝ ሲል እኔ ለምን አልወስዳትም አልኩት። በቃ በዚህ አጋጣሚ ሊወስደኝ ነው ፈጣሪ ብዬ በጣም ረስቼው የነበርኩትን ሀሳብ አስታወሰችን ማለት ነው። ከዛ እኔ ለምን አልወስዳትም ግን ሰው ካጣች ስለው እንዴት ትሄጃለሽ? አዎ። እርግጠኛ ነሽ? አዎ። ከዛ ደወለላት ልወስዳት እኔ ማለት ነው። ከዛ የአንተን ስልክ ነበር እንደውም የሰጣት የኤልሻዳይ ሚዲያዎች በእነሱ እሄዳለሁ ስልኩን ስጠኝ ብላ ከዛ ስልክህን ሰጣት እና ደወለ። ሲደውል ሰው አገኘሽ ወይ ሲላት አዎ አገኘው፣ ወንድሜ ሊወስደኝ ነው አለ። እሰይ በቃ ሰው አግኝቼልሽ ነበር ግን ካገኘሽ በጣም ጥሩ ብሎ አቆመ ማለት ነው። ከዛ በቃ ልቤ ተነሳ። እንዴት ማስቆም አልቻልኩም። በቃ እንዴት ነው በቃ የሆነ ና ና ብሎ የሚጠራህ አይደል? እንደዛ ነው የሚሰማኝ ማለት ብቻዬን እሄዳለሁ አልኩት። አይ ብቻሽን አትሄጂም፣ እሄዳለሁ በቃ እኔ ይሄን ቦታ ዘንድሮ ካልረገጥኩት መቼም አልረግጠውም አልኩት። በቃ አለ አይደል ሂጂ እንዲለኝ ነው የምገፋፋው። ከዛ እሺ በቃ ሂጂ ደስ ካለሽ እግዚአብሔር ነው ጠባቂው፣ መንገዱ ሰላም አይደለም ምናምን ይባላልና እሱ ይጠብቀኛል፣ እኔ እሄዳለሁ አልኩት። ከዛ 15,000 ብር ነው እንትን ደውሎልህ ነበራ።
ትራንስፖርት እሺ
እንደዛ ነው ሲል ከዛ በቃ ትሄጃለሽ ብለን ጨረስን። ያክስቴ ልጅ አለች፣ ለእሷ ደውዬ በርሜል ልሄድ ነው አልኳት። ብቻሽን? አዎ። አረ ብቻሽን አትሂጂ፣ እዛ እኮ ያፍናል ጸበሉ ይባላል፣ በቃ እንደሚወራው ከሆነ ያስፈራልና ሰው ያስፈልግሻል አለች። እንደዛ ስትለኝ ደግሞ የሆነ ከራሴ ጋር ክርክር ጀመርኩ ማለት ልሂድ በጣም ይጨንቀኛል። ደግሞ ሳልሄድ ቤቴ ነው ጭንቀቱ የጀመረ። በቃ እሄዳለሁ ብዬ እነሳና እንደገና ደግሞ በቃ የሆነ ጭንቀት ይለቅብኛል ማለት ነው። በቃ እዛ ቦታ መዳኛዬ ነው፣ ስለዚህ መሄድ አለብኝ ብዬ እሺ በቃ ተባብለን ከዛ እሱ ደግሞ ፈራ ባለቤቴ ማለት ነው። ብቻዋን እንዴት ነው ምልካት አሁን ምናምን ብሎ እያሰበ በቃ ከበዓል በኋላ አብሬሽ ልሄድ እመኝኝ አለ። እርግጠኛ ነህ ስለው አዎ እሄዳለሁ አለ። እሺ ብዬ እንትን አለ። ከበዓል በፊት ነበረ ልንሄድ ያሰብነው ልጁ ሳይደወለችልን ማለት ነው። ከዛ እሺ ብዬ ቆየን፣ በዓል አሳለፍን። በቃ እሺ ብሎ እሱም ወሰነ ማለት ነው። ሄድን። ያው መንገዱ ደግሞ የሄድነው አጋጣሚ ሆኖ ወንድሜ ታሞ ነበር። በዛ አጋጣሚ እኔ እንደታመመ አላወቅኩም። እሱ የሚኖረው ወደ ሌላ ቦታ ነው ማለት ነው። የአክስቴ ልጅ ነች የነገረችኝ። እንደዚህ እንደዚህ ሆኗል ታሟል እኮ ስትለኝ ደህና ነኝ ነው የሚለኝ እኔ እንደ ስጠይቀው ማለት ነው። እና እንደዚህ ነው ስትል ለምን አብሮ አይሄድም አለች። ወይ ሰማዕቱ የዛኔ ከልጅቷ ጋር ሳልሄድ የቀረሁት በዚህ ምክንያት ነው። ወንድሜም በዚህ አጋጣሚ ሊድን ነው ብዬ አሰብኩ። ይዘነው እንሄዳለን። ስጠይቀው ብር የለኝም አልሄድም አለኝ ማለት ነው ወንድሜ።
ከዛ ባለቤቴ እኔ እንውሰድ በ plane የምንሄደውን በመኪና እንሄድና ለሶስታችን እንዲበቃ ብሩ አለኝ ማለት ነው። ለሶስት በ plane ይከብዳል እና እንደዛ ይሻላል በጉዞ ማለት ነው። ከዛ በደሴ ዙረን ነው የሄድነው። አስበው ያንን ስንዞር በቃ ኢትዮጵያን የዞርናት በደሴ ዙረን እንደዚህ
በወልዲያ በጋሸና
በዛ ነው እዛ ለመድረስ መንገዱ ታውቀዋለህ፣ የዛ ያለውን ሙቀት የተወሰኑ ችግሮችም ነበሩ። ያ ሁሉ ግን በእርግጥ ሲሄድ እፈራ ነበር። ደግሞ ሰማዕቱ ያንተን ደጅ አንተን ብለን የወጣ ነው፣ አንተ ተቀበለን ቤትህ፣ አንተ በሰላም አግባን እያልን በቃ ደረስን። እግዚአብሔር ፈቃድ ሆኖ እና ደረስን። ማታ ነበር የገባ ነው። በቃ በጣም ሙቀት አለ። እኔ ላብ አልቦኝ አያውቅም በህይወት ዘመኔ። የፈለገ ሙቀት ቢሆን ልቤን ያፍነኛል እንጂ ላብ እንደዚህ እንደ ሰው ጠብ ጠብ ምናምን አይልብኝ። እዛ ነው በቃ ለመጀመሪያ ጊዜ ውሃ ጠብ ጠብ ይላል ከሰውነቴ። ምንም አይመስለኝም እንዲህ አይነት ሙቀት። ቤቴ እንኳን ትንሽ ሙቀት ሲሞቀኝ ልቤን እፍን ያደረገኝና ጭንቅ በቃ ልወድቅ ነው የምደርሰው። እዛ ግን በቃ አጸናኝ ሰማዕቱ። ሙቀቱ ምንም አይመስለኝም። በቃ ጸበል ውስጥ ከምገባ ነው ያለኝ ጉጉት። ያስፈራል ምናምን ይላሉ። እኔ በዛ ሰዓት አልፈራውም። በቃ እንዴት ምን ይሆን መሆነው የሆነ ገብቶ ሞትም አለ ምናምን ስለሚሉ ቃል አይደለ ከሞትኩም ልሞት እኔ ወስኜ ነው በነገራችን ላይ የሄድኩት ማለት ነው። ከሞትኩም ልሞት እንጂ እኔ ያንን ቦታ ሳረግጥ በፍጹም እንትን አልልም፣ እሱ ፈቃዱ ይሁን እንጂ እያልኩ ከልቤ ጋር እንትን እየተገዳደርኩ ስለነበር እግዚአብሔር ይመስገን ፈቃዱ ሆኖ ቦታውን አስረገጠኝ እና እዛ አዳራሽ አለ ገባን። ወንዶች በወንዶች ነው። አጋጣሚ ሆኖ ምንጣፍ እንደዚህ አዳራሽ ምናምን መኖሩን አላወቅኩም። ስንሄድ አለ አናቅም ማለት ነው ስለ ቦታው። እንደውም በረሃ ላይ ምናምን መጀመሪያ ሰዓት እንደተለቀቀ ዝም ብሎ ውጭ ላይ ብዙ ሰው ነበር የምናየው፣ እንደዛ ነው የመሰለን እና አንድ ሸራ ነገር ነው ይዘን የሄድነው ለሶስታችን። ከዛ አዳራሽ አለ አጋጣሚ በቃ እኔ ደግሞ አጋጣሚ ሆኖ በነጋታው ጸበል መግባት አልቻልኩም።
ንጹህ አልነበርሽም
ስለነበረኝ እዛ ስደርስ መጣ። ግን በቃ እዚህም ያው አስቤበት ስለሄድኩኝ ከመጣ እንዲህ አይነት ይፈትናል በሴቶች ጉዳይ ሲባል ስለሰማ ቢመጣም ጠብቄ እኔ ይሄን ያህል ቀን እጠመቃለሁ ብዬ አላሰብኩም። በነገራችን ላይ ለአንድ ቀን እንኳን ፈቅደህልኝ ጸበልህን ልንካው ይንካኝ ነው ያልኩት። በቃ አንድ ቀን ብቻ ተጠምቄ እንደው በወጣው ነው የምለው እንጂ ፈቃድ ሆኖ 5 ቀን ተጠመቅኩኝ። እስከ 8 ቀን ደግሞ ዮርዳኖስ የሴቶች ጉዳይ እስከምጨርስ ማለት ነው።
በዛ አጋጣሚ ባለቤትሽም አንደኛ ስትሄዱ ማለት የስራ ጉጉት ነበረበት። እንደገና እዛ ትደርሽ ደግሞ ያልታሰበ ነገር ይሄ የተፈጠረ የሴቶች ጉዳይ ያ አንቺ እስከምትነጪ ድረስ 7 ቀን ጠብቀው በስምንተኛው ነው ልትጠመቂ የምትችይው። 5 ቀን እስከምትጠመቂ ወደ 12 ቀን አካባቢ ባለቤትሽም እዛው ጠበቀሽ ቆያችሁ ማለት ነው።
አዎ እንደውም ያው እንደዚህ መጀመሪያ ስላላየ ነው እኔ ቆያለሁ እናንተ ትመለሳላችሁ፣ ይሄ ከመጣ የሴቶች ጉዳይ ከመጣ እናንተ ትመለሳላችሁ። ወንድሜም እንደዚሁ ለ10 ቀን ነው የፈቀዱለት። ባለቤቴም እንደዚሁ የዓመት ፈቃድ ለ15 ቀን ይመስለኛል የተሰጠው ማለት ነው። እና እናንተ ትመለሳላችሁ ብዬው እሺ ብሎኝ ነበረ። ግን ትተውኝ መምጣት አልቻሉም፣ ጠበቁኝ ማለት ነው። ከዛ እነሱ ለ11 ቀን ተጠመቁ በርሜል፣ እኔ ደግሞ 5 ቀን እድል አገኘው ማለት ነው። ወረፋ ደግሞ ስላልነበር በየቀኑ ነው የምንገባው። በእርግጥ ዮርዳኖስ መጠመቅ ስለሚቻል ንጹህ ሳትሆን የምትጠመቅበት አለ ዮርዳኖስ እና እዛ ገባው በቃ ደስ እያለኝ፣ እኔ ግን ዝም ብዬ ምንም አልመሰለኝም፣ ግን አልተናደድኩም ስለመጣ ማለት ነው። ምክንያቱም ቃል ገብቼ ነው የመጣሁት። አንድ ቀንም ቢሆን ልጠመቅ ቢመጣም ምንም ሳልል ነው በቃ እንትን እምለው። ይሄ ተፈጥሮ ጉዳይ ስለሆነ ምንም እንትን ማለት አይቻልም። ግን የሆነ እልህ ይዘዋል ታውቃለህ። የሆነ ጸበል ቦታ እንደዚህ ቤተክርስቲያን ገዳማ ስታስብ በማንኛውም ሴቶች ላይ የሚፈጠር ነገር ነው፣ የሚያናድድ ነገርም የለውም። በቃ ፈቅዶልኝ ቦታውን ስለረገጥኩ ብቻ ደስተኛ ነኝ።
መልካም። እንደው እነሱ እየተጠመቁ አንቺ ደግሞ እነሱ የሚያወሩትን እየሰማሽ የነበረው ቆይታ እንዴት ነበር?
ባለቤቴ እንደው ይሄን ሁሉ እግዚአብሔርን አየሁት ስላሴዎችን ይላሉ። እንደው ይሄ ሁሉ ቀርቶብኝ ሲኦልን እንኳን ባየሁት አለ ማለት ነው።
እሺ።
ግን እቤት ያለውን ነገር የመጀመሪያ ቀን ጥምቀት ሲገባ ነው ያየው ማለት ነው። በነገራችን ላይ እቤት ተኝተን በቃ ጥርሱን ያገጠጠ በቃ ሰይጣን ነው፣ ሌላ ምን ትለዋለህ? በጣም የሚያስፈራ ነገር መጣብኝ ይላል። ይሄ ነገር አፍጦ እያየን ነው ይለኛል ማለት ነው። ማታ ተኝተን እኔ ደነግጣለሁ እንደዛ ሲለኝ። ከዛ በቃ የሆነ ለሱ እንደዛ አይነት ይታየዋል። ጥርሱን አፍጦ አይኑን አግጦ ያስፈራራኛል ይለኛል ማለት ነው። ልክ እዛ ጸበሉ ሲገባ የመጀመሪያ ቀን አስሮት እንደ ስዕል አድርጎ ነው ያሳየው ተሰውሮ ማለት ነው። ያ እቤት መጥቶ የሚያስፈራራውን ጸበል ውስጥ ሲገባ በቃ ምንም ወደ እኔ አይንቀሳቀስም፣ ድርቅ ብሏል። በቃ ስዕል ሆኖ ነው የማየዋል። በቃ በየት ልውጣ ነው በቃ። ከዛ እንደዛ እያለ ያንን አይቶ መጥቶ በጣም እያለቀሰ ሲሄድ ያየሁትና ሲመጣ ያየሁት ፊቱ ወንድሜም እሱም ተለያዩብኝ ማለት ነው። በጣም ደነገጥኩ። በቃ በስመ አብ ጭንቅ ነው ያለኝ። በቃ ምንድን ነው ይሄ ነገር ብዬ ማለት ነው። እዛ ምን ሆነ ነው ማልቀስ ነው በቃ። ከዛ በቃ ትንሽ ይረጋጋ ብለን አለች የሆነች ልጅ አብራኝ፣ እሷም እንደዚህ ጠይቃቸው ሊነግሩን አልቻሉም። ከተረጋጉ በኋላ ምንድን ነው ያየኸው? ልቤ በቃ ማረፍ አልቻለም። በቃ መስማት አለብኝ ብዬ ሲነግረኝ በቃ እንደዚህ እንደዚህ ያየሁት አለኝ። እዚህ ቤት ሲያስፈራራ የነበረውን መንፈስ እዛ አስሮ ነው እንግዲህ ያሳየው ማለት ነው። አለቀሰ አለቀሰ በቃ እዛ እንደዛ ብሎ ተረጋጋ። እኔም ጨነቀኝ፣ በጣም ጨነቀኝ። በቃ እሱን እያየሁ ድክም ነው ያለው። በቃ እዛ የጮኸበት ማለት ነው ድክም። ከዛ እኔ እየፈራው እየፈራው እኔ አምላኬ አበርታኝ ነው። ወንድሜ ሳምንቱን ሙሉ እንባው አይቆምም፣ ዝም ብሎ ነው የሚያለቅሰው። ያለቅሳል በቃ እንደዚህ ታመሙት አሉ አይደል ጸበል ምናምን ሲጠጡ እያየ ቤተ ክርስቲያንም መንገዱንም ሲሄድ ያለቅሳል። እኔ በቃ እሱን ላለማየት ብዬ ለየብቻ እሄዳለሁ ከልጅቷ ጋር ከእነሱ ጋር ተለይቼ ማለት ነው። ከዛ እያለቀሰ እያለቀሰ ምን ይሆን የሚያሳየው ስጠይቀው በግልጽ ሊነግረኝ አልፈለገም። አትችይውም አንቺማ ነው የሚለኝ። ይሄን ካየሽው አንቺ አትችይውም ይለኛል ማለት ነው። ከዛ እንደዛ ሲለኝ ፈራሁ። ምንድን ነው የሚያስፈራኝ? ከደጅህ መጥቼ አበርታኝ በቃ ብዬ ቻልኩት። እንደምንም ጠበቅን። በቃ አሁንም ነገም ነገም ሲገቡ እንደዛ ነው እንትን የሚሉት ማለት ነው። ሐሙስ ቀን እዛ ቅድስት ኪዳነ ምሕረት ሄዱ። እኔ እዛ ዮርዳኖስ ነው የምጠመቀው። እዛም እንደዚህ ብቻ ብዙ ነገር ነው ያየው። እሱም መመስከር ይፈልጋል፣ ግን ያው እኔም በጣም ነው የምፈራው፣ እሱም በጣም ነው የሚፈራ። እሱ እኔ ደፍሬ መጣሁ። እንግዲህ እሱም አንድ ቀን
የእሱም ይቀጥላል።
ይቀጥላል። በጣም ብዙ ነገር ነው ያየው የእሱ። የኔ እንኳን ትንሽ 11 ቀን ነው በተከታታይ የገባውና ከዛ በቃ አንድ ቀን እዛ ቅድስት ኪዳነ ምሕረት ሄደው መጡ። በነጋታው አርብ እዛ በርሜል ተጠመቁ። ከዛ በቃ ቅዱስ ሚካኤል አይዟችሁ በርቱ፣ እንደዚህ አትሁን አይነት የሚያበረታ ቃል ሰጠው።
አጽናኝ
አጽናኝ ማለት ነው። ቅዱስ ሚካኤል አጽናናኝ ነው ያለው ሲነግረን መቶ። ከዛ በኋላ አይፈራም። ያየውንም ቢያይ በቃ በርትቶ በፈገግታ ነው የሚመጣው ወንድሜ ማለት ነው። ይሄ ባለቤቴ ግን እየፈራ ነው በቃ እስከሚያልቅ ድረስ ማለት ነው። ከዛ ያ ቀን እኔም እንደዛው በጭንቀት ላይ ቆየሁ። ደረሰ ይሄ ቀን ሰኞ ቀን ነበረ የምገባው። በቃ ልጅቷ አብራኝ ያለችው ልጅ ያው የሰማሁና ያየሁ በነገራችን ላይ በጣም ይለያያል። በጣም ማለት
የትኛው ይበልጣል?
እንዴ
ከሚሰማው ከሚታየው?
የምትሰማው በጣም ያስፈራል አለ አይደለ? ልክ እንደገባህ የምትሞት አይነት ነገር ነው። እኔ እንደዛ ያሰብኩት። እንደውም ቄደር ተጠመቁ ተብሎ እዚህም በእርግጥ ንስሐ ገብተን ነበር የሄድነው። እዛም ገባን፣ ቄደርም ተጠመቅን እና ወሬውን ስለፈራሁ በጣም የረሳሁት አለ ወይ እያልኩ እንትን ማለት ጀመርኩ። ከዛ አንድ ነገር ረስቼ ድጋሚ ነው ደግሞ ንስሐ የገባሁት በርሜል ከመግባቴ በፊት ማለት ነው። እና ያ ቀን ደረሰ። ልጅቷ እንደውም እንደው አደራሽን እኔ ማንም ሰው አላመጣውም፣ ስልክም እዚህ አይሰራም፣ አደራሽን አብረሽኝ ግቢ እያለች በቃ እንባዋ እንዲህ ነው የሚወርደው። ፈርታለች እሷ እንዳልሞት ነው የምትለው። እኔም ያፍናል ሲባል እኔ ትንሽ ሙቀት ሲሞቀኝ ልቤን ፍን ነው የሚያደርገኝ እና ልክ ጸበሉ ያፍናል ስለተባለ በቃ እኔ መሞቴ ነው ብዬ ነው ያሰብኩት። ስለሚያፍነኝ የጸበሉ ኃይል ስላለው በቃ ያፍነኛል። እንግዲህ በቃ እሱ እንዳደረገ ያድርገኝ፣ እዚህ እኔ እድናለሁ ብዬ ነው የመጣሁት። ካዳነኝም ከገደለኝም ፈቃዱ የእርሱ ነው ብዬ ገባሁ። ልክ ወረፋው ሰልፍ ላይ ነበረን፣ ቦኖ ይዘን ማለት ነው። እዛ ቦኖ ላይ ሆኜ ልቤ እንዲህ ነው የሚመታው። ምን ሆኜ ነው? በነገራችን ላይ አሁንም በቃ ውስጤ ይንቀጠቀጥብኛል፣ ያስፈራኛል ሳስበው ራሱ ማለት ሲታሰር በቃ አሁንም ጉጉት ላይ ነኝ። ከዛ ይሄ ጸበል ልክ ድምፁ ይሰማል፣ ግን ቶሎ አልመጣም። በነገራችን ላይ ታስረን ቆይተናል። ልክ ብዙ ፈረሶች እየጋለቡ እንደሚመጡ አይነት ነው በቃ የሚሰማኝ። ዞር ብለህ ማየትም አትችልም ሲጀመር ማለት ነው። በጣም ያስፈራል። ይሄ ድምፅ እስከሚመጣ በቃ ተርበተበትኩ። የማልጠራው ታቦት የለም። በመቀመጫችን መጥቶ የሆነ ሽታ መጥቶ እጥን ያደርገናል። ልክ ያ የሰማሁት ነገር ያፍናል የተባለው በቃ አሁን ያፍነኛል፣ ትንፋሽ ይቆማል አሁን ነው የምለው፣ ግን ትንፋሽ አይቆምም። እየተነፈስኩ ነው፣ ግን የሚጨንቅህ ነገር አለ። ልክ ነፍስ ከስጋህ እንደዛ ልትለይ የሆነ ጭንቀት ላይ ነው ያለሁት እላለሁ። በዛው በቃ የለሁም፣ የት እንደወሰደኝ አላውቀውም። ሄድኩኝ። ምንድን ነው ያየሁት? የራሴ ስጋ እንዲህ ስትወድቅ ወደ ግራ ነው የወደቀችው። በቃ እየሞትኩ ማለት ነው። ሞትን ነው ያሳየኝ። በቃ ይዛለት ሞት እንዲህ ነው በቃ አለ አይደል? በጭንቀት ነው በቃ የተለያየ ነው ከነፍሴ ነፍስና ስጋዬ በጭንቅ በጭንቅ በቃ አሁን ሞትኩኝ፣ አሁን ሞትኩኝ፣ አሁን ሞትኩኝ ነው የምለው በሀሳቤ። ነገር ግን በቃ ልክ ነፍሴ ድንግል ማርያም ድንግል ማርያም እያልኩ ነው የምጠራው ማለት ነው። ከዛ እንደዛ ብዬ ነቃው። ልክ ስነቃ እዛ ተሰውሬ ስገባ ጸበል ውስጥ መሆኔን እረሳዋለሁ። በነገራችን የት ውስጥ እንደገባሁ ረስቸው ልክ ስነቃ ሰው እንደዚህ መፈለግ ጀመርኩ ማለት ፍጥጥ ምንም በቃ አልናገር። ክርስትና ስምሽ ማን ነው ሲለኝ አስተባባሪው መናገር በቃ ደንግጫለሁ። ራሴን እያወቅኩት ደንግጫለሁ። ያልጠበቅኩት ነገር ነው የተፈጠረው። ከዛ ነቃው። በጣም በጣም ብዙ ሰዓት ማለት የታሰሩት ተፈተው ተነስተው ሄደው እኔ እዛ ቁጭ ብያለሁ። ግን ደንግጬ ነው እንጂ ተሰውሬ አይደለም የቆየሁት። ምን እየተፈጠረ ነው ነው ያልኩት። በቃ እንደዚህ አይነት ጸበል እኔ አይቼም ሰምቼም ስለማላቅ ምንድን ነው ነገሩ? በጣም ደንግጫለሁ። ሲጠይቀኝም ዝም ነው የምለው። ተመሳስለ ነው የምትኖረው አለኝ ማለት ነው። እኔ ምን ብዬ እንደ ጮህኩኝ በስጋዬ የሆነ መንፈስ የሚለፈልፍ አለ አይደል? እንደዛ ለፍልፌ ይሁን እኔ አላቅም። እንደዛ ላይ ምን ብዬ ነው እንኳን ብዬ አልጠየኩትም። በጣም በድንጋጤ ነበርኩ። መጨረሻ ላይ መጥቶ ደግሞ ሲጠይቀኝ ነገርኩት። ፈታኝና እየተንቀጠቀጥኩ እጄ ልብስ ለብሼ አብራኝ የነበረችው ልጅ እሷም ብዙም አልደነገጠችም እና ምን አየሽ ምናምን አለችኝ። አልመለስኩላትም። በጣም ደንግጫለሁ። በቃ ምንድን ነው በውስጤ ማሰብ ጀመርኩ። እንደዚህ አይነት ጸበል እኔ አይቼ አላቅም። አምላከ እስራኤል በቃ በጣም ደነገጥኩ። አይገልጸውም። በቃ እኔ እንዴት እንደምገልጽልህ ልክ ሄድን። በነገራችን ላይ እዛ ውስጥ የነበረው ድንጋጤ ወደ አዳራሽ ስንመለስ ቃል ኪዳኑ ይረሳሃል። በቃ በነጋታው ደግሜ ያለገባም ያልኩት ሰው ሳላቀው እንዴት ብዬ እንደሚሄድም አላቀውም እሄዳለሁ ማለት ነው። ከዛ ሄድኩኝ፣ እየጠበቁ ነበረ። በቃ እንዲሁ እንዴት ትሆን ባለቤቴ በጣም የሚፈራው እዛ ጸበል እስከምገባ እንደው በቃ በድንጋጤ ትሞትብኛለች አይነት ነገር ነው። በጣም ይፈራል። እኔ እስከምመለስ ቁጭ ብሎ ነው የሚጠብቀኝ፣ ጸበል የሚቀዳበት ጋር ጀሪካን የሚቀመጥበት ጋር ማለት ነው። ሄድን በቃ ያ ፍርሃት ይጠፋል። እንደ አዲስ ነው የምትሆነው አዳራሽ ስንደርስ ማለት ነው።
እንደዛ ነው። የመጀመሪያ ቀን ጥምቀት በዚህ አለፈ።
የሁለተኛው ቀንስ?
የሁለተኛው ቀን በጣም ያስፈራል፣ ያስጨንቃል። ከመጀመሪያው ደግሞ የሁለተኛው ቀን ልክ ከዛ ሰልፍ ላይ ስትሆን ነው ፍርሃቱ የሚጀምረው። ሰውነቴ ይንቀጠቀጣል። በቃ እንዲህ ነው፣ አይዞሽ በርቺ ትለኛለች አብራኝ ያለችዋ ልጅ ማለት ነው። በርቺ፣ አይዞሽ፣ አይዞሽ፣ አትፍሪ፣ እንደዚህ አትፍሪ ትለኛለች። ግን እኔ ፈልጌው አይደለም የምፈራው፣ በጣም ነው የሚርደው። በቃ ማንኛውም ሰው በነገር እኔ ብቻ አይደለሁም የምፈራው፣ ሁሉም ሰው ይፈራል። ሰውነቴ እንዲህ ነው የሚንቀጠቀጠው። ልብሴን ማውለቅ ሁሉ ያቅተኛል እያንቀጠቀጠኝ ማለት ነው። ገባን፣ ታሰርን። ይሄ ድምጽ መጣ። ምንድነው ያልኩት? የለመንከው ነገር ይደረጋል እዛ ውስጥ። እዛ ውስጥ ሰይጣን በፍጹም ስልጣን የለውም። በማንኛውም ላይ ተደብቆ የኖረ፣ በነገራችን ላይ እኔ በፊትም የሄዱትን ሰዎች እንኳን ባገኘኋቸው እል ነበር ማለት ነው። እና ጻድቃኔ ማርያም አምና ጥር ላይ ሄጄ እዛ የሄደች ልጅ አገኘሁ። 10 ዓመት በመተት በጣም እየተሰቃየሁ እየታደሰብኝ ጸበል ለጸበል ነበር የምንከራተተው እና በርሜል ቅዱስ ጊዮርጊስ ሄጄ እሱ ገላገለኝ። እዛ ተፈውሼ መጥቼ አሁን የትም ቦታ ብሄድ ጤነኛ ሰው ነኝ፣ መጮህ የለም ምንም የለም። በፊት ግን አይደለም ጸበል ገብቼ ቤተ ክርስቲያን ሲሄድ እንኳን ያስጮኸኛል። ተቸግሬ ነበር የምኖረው አለች። በቃ አላመንኩም። እዛ ሄደሽ ነበር ነው ያልኳት። እዛ ሄደሽ ነበር ወይ ታድለሽ፣ እንደው ሰማዕቱ እኔንም ትጠራኝ ይሆን ነው ያልኩት። በቃ እንደዛ እያለቀስኩኝ በቃ እንባዬ መቆም አልቻለም። ከዛ አምላኬ ሆይ በቃ የሚያስተምረኝ ለዘላለም ከውስጤ የማይጠፋ ነገር እዛ ብዙ ነገሮች ያሳያል ሲሉ ሰምቻለሁ። እኔ ግን ገብቼ ገና ስላላየሁ የዛ የመጀመሪያ ቀንም ተሰውሬያለሁ፣ ግን ምንም አላየሁም። እንደነገርኩ ሞትን አሳይቶኛል እርግጥ። እና ያንን የመጀመሪያውን ቀን በነጋታው ረስቼዋለሁ። የሁለተኛው ቀን ግን ሽታው እንደሸተተኝ ሄጃለሁ። በቃ ሄድኩ። እዛ ውስጥ የገባሁት እኔ ጥልቅ ነው፣ በቃ ጥልቅ፣ መጀመሪያ የለውም መጨረሻ የለውም። ወደዚህም በቃ እኔ እንዴት ልግለጽልህ፣ ምንም ነገር አይታይም። እሄዳለሁ፣ ይወስደኛል። በቃ የሚወስደኝ ደግሞ እንደዚህ ዥዋዥዌ ነው። በቃ እኔ እንዴት አድርጌ ይከብዳኛል ለመግለጽ። በጣም በሚገርም ፍጥነት ነው ይወስደኛል ይወስደኛል እና ጨለማ ነው። ጨለማ መሆኑን ግን የተረዳሁት የሚገርም ከነቃው በኋላ ነው። ስገባ ግን አይኔን የጨፈንኩ ነው የመሰለኝ እየመሰለኝ፣ ነገር ግን አየዋለሁ ምን ውስጥ ነው እየወሰደኝ ያለው። እዛ ውስጥ ግን በቅጽበት ነው ሀሳብህም ያወራኸውም የሚፈጸመው። እኔ እንደዚህ እንደማወራው አይደለም። እንግዲህ ነፍሳችን ህያዊት ነባቢት ልባዊት ናት። ሁሉንም ነገር በፍጥነት ነው የሚካሄደውና ምን ውስጥ ነው እየገባሁ ያለው ትላለሁ። ከዛ ደግሞ በጣም ብዙ ነፍሳት ከፊቴ ይጮሃሉ ይጮሃሉ። እኔ ማየት አልችልም። ከባድ ጩኸት። ከኋላዬ ደግሞ ብዙ መንፈሶች ይጮሃሉ። መንፈስ የዛር መንፈስ ሲጮህ ሰምተህ በቃ እንደዚህ የዛር መንፈስ ክፍለ ሀገር አይቼ አውቃለሁ እና ሲጮሁ ምናምን ማለት ነው። እንደዛ ነው። ከኋላዬ በጣም ብዙ ናቸው፣ ይከተሉኛል። ከፊት ያሉት ማርያም ማርያም የሚል አለ። ከዛ ሁሉ ድምጽ የኔ ድምጽ በጣም ነው የሚጮኸው የምጮኸው ድንግል ማርያም አድኚኝ። ከዛ ይደክመኛል ማለት ነው። እዛ አለ አይነት ነገር በቃ እግዚአብሔርን እንዴት አድርጌ ልጥራው ስራዬ በቃ አላላል እፍረት ይሰማኛል እዛ ውስጥ ሆኜ እዚህ ሆኜ መድኃኒዓለም ብዬ እንደምለምነው ልገባ ስል ቅዱስ ገብርኤል፣ ቅዱስ ሚካኤል፣ እመቤቴ በቃ ብዙ ነገር ብዬ እጠራለሁ ያድኑኛል እያልኩ ነበረ ያሰብኩት። እንዳሰብኩት ግን አይደለም። ነፍሴ እዛ ውስጥ ስትገባ የምትጠራው ግን እሷ የፈቀደችውን በቃ እዛ ውስጥ በነፍስ ነው እንጂ በስጋ የማስመሰል ምናምን የለም። ድንግል ማርያም ብቻ ናት የምትመጣብኝ። ሌሎቹን ልጠራ አልችልም። መድኃኒዓለምንም ልጠራ የሆነ ቁጭ ብሎ አይነት ተቆጥቶ እንደማይሰማኝና እዛ ውስጥ እንደማልወጣ አንዴ ፈርዶብኛል አይነት ስሜት ነው የሚሰማኝ። ስራዬ እንዴት አድርጌ እሱንማ እንዴት አድርጌ እጠራለሁ? ድንግል ማርያም አውጭኝ እላለሁ። በቃ አንቺ አጨክኝብኝ አውጭኝ እያልኩ እናትህ እንዴት ነው የሆነ ወይ አባትህ እየገረፈህ
እናትህን አይደለ በቁጣ እየጠራህ አድኝኝ የምትላት፣ እንደዛ ነው የሚሰማኝ። ድንግል ማርያም አድኝኝ እላታለሁ። ልክ በቃ አሁን ሞትኩኝ አሁን ሞትኩኝ እንዳትል እዛ ውስጥ ሞት ላይ ነው ያለሁት የሚሰማኝ ማለት ነው። በቃ ከዚህ በኋላ አልመለስም፣ ሞቼ ቀርቻለሁ፣ በቃ እግዚአብሔር ፈርዶብኛል ብዬ ነው እዛ ውስጥ እንትን እያልኩ ያለሁት። በቃ በመጨረሻ ላይ ድንግል ማርያም አድኝልኝ አድኝኝ ብዬ ስጮህ ያ ከሚወስደኝ ፍጥነት ላይ መጨረሻ የለውም እኮ፣ መቼ ነው የምደርሰው የምትለው አይደለም ጨለማው ማለት ነው። ጥቅጥቅ ጥቅጥቅ የመጨረሻ ልክ እንደዛ ስል በዓይኔ አላየኋትም፣ ነገር ግን ነፍሴ እንደመጣች እንደደረሰችልኝ ነው የሚሰማኝ ማለት ነው። ልክ ከሚወስደኝ ፍጥነት ቀስ ብዬ እረጋጋለሁ ማለት ነው። እንግዲህ እንኳን ደረስሽልኝ ቀስ ብዬ እደርሳለሁ እላለሁ ማለት ነው። ከሚሄደው መንገዱ ግን አያልቅም። በጣም 1000 በቃ ሚሊዮን ዓመት የቆየሁ ነው የመሰለኝ፣ ለዘላለም እዛ የኖርኩ ነው የመሰለኝ። ቀስ ብዬ ስረጋጋ ተመለስኩ ወደ ራሴ። እዛ ጸበሉ ላይ ሆኜ ሙሉ ለሙሉ 50 በ50 ሆኜ እንዲህ ነው የሚወስደኝ መሬቱ እንዲህ ይሄዳል። እዛ ውስጥ ሲሄድበት የነበረው እየመጣብኝ ማለት ነው። እንዲህ ይሄዳል፣ እንዲህ ይሄዳል። በቃ መሬቱ ጸበሉ ሁሉ እንዲህ ነው የሚሄደው። እዚህ እያለ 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 አምጥቶ ሲደፋብኝ ቀድቶ አስተባባሪው መለሰኝ ወደ ራሴ። በቃ ደነዘዝኩ፣ ተንቀጠቀጥኩ። የመጨረሻ ልክ ተፈትቼ ወጣሁ። የዛኔ እምባዬ እንዲህ ነው የሚወርደው፣ ግን እኔ አልታወቀኝም፣ ማልቀሴን አልታወቀኝም። ልብሴን ከለበስኩ በኋላና የቅባ ቅዱስ ወረፋ ይዘን እያለ ነው ሁሉ ነገር የመጣ፣ ጥልቁ ውስጥ እንደተወረወርኩ ሁሉም ነገር በቃ ቀረጸው ህሊናዬ ውስጥ ማለት ነው። እሪ አልኩ፣ በቃ አለቀስኩ አለቀስኩ። ምንድነው በቃ ንስሐ ካልገባሽ መግቢያሽ እዚህ ነው በቃ ለነፍሴ የተሰማኝ ማለት ነው። በጣም አለቅሳለሁ። በቃ ዝም በይ ቢሉኝም አልቻልኩም። እኔ እዛ እንግዲህ የአርምሞ ቦታ ነው። ነገር ግን እየፈነቀለኝ ነው የምወጣው። በቃ አለቅሳለሁ አለቅሳለሁ። ቅባ ቅዱስ ወረፋ ይዤ እለፊና ተቀቢ ይሉኛል ሰዎቹ ማለት ነው። እኔ ግን እነሱን አልሰማቸውም። ዝም ብዬ ነው የማለቅሰው። በቃ እዛ ውስጥ የሄድኩ ህሊናዬ ሙሉ በሙሉ ተሰርቆ እዛ ውስጥ ነው ያለው ማለት ነው። በቃ አለቅሳለሁ አለቅሳለሁ አለቅሳለሁ። በቃ እንደዛ ሆኖ በቃ ሄድን እዛ አዳራሽ ተኛሁ። ልክ ስተኛ ትንሽ እየተረጋጋሁ መጣሁ። በቃ ድንጋጤው ሲሄድ መንገዱ ሁሉ እየጠፋብኝ ነው የሄድኩ። በቃ ልጅቷ ከኔ ጋር ስላለች ነው እንጂ በቃ ድንጋጤው ቶሎ አይለቀኝ ብሎ ማለት ነው። ከዛ እዚህ ጸበል በቃ ባፌ አላወራም፣ ነገ አልገባም። በቃ እኔ የልብንም ያውቃል እንግዲህ ሰማዕቱ። እኔ ግን በልቤ ነው የማወራው፣ ባፌ ግን በቃ እንዳይቆጣብኝ እላለሁ ማለት ነው። የድክመቴ በልቤ ወይ እዛ ጸበል ነገ አልገባም፣ ዮርዳኖስ ነው የምጠመቀው፣ እንዴት ነው የሚሄደው? አሁን ወደ አገሬ መመለስ እፈልጋለሁ እላለሁ ማለት ነው። እንሂድ አልኳቸው። ከዛ ለባለቤቴና ለወንድሜ እንሂድ በቃ ይበቃኛል አልኳቸው። ችግር አለ ማለት ነው አለኝ ባለቤቴ። እኔ እንደውም እንሄዳለን 3 ቀን 2 ቀን ከተጠመቅሽ ስላለኝ ወንድሜ አይቻልም አልኩት። እኔ ያልኩት ደረሰ ብሎ እሱም አይቻልም ሲሉኝ እንደገና በነጋታው በቃ እንደ አዲስ ሰው አድርጎ ነው የወሰደኝ። ያ ፍርሃት ለቆ ማለት ነው። በቃ ቦታው ቃል ኪዳን አለው። ዛሬ በጣም ፈርተህ እንደዛ ሆነ ወጥተህ በነጋታው ይወስድሃል የእሱ ፈቃድ እንደ አዲስ በቃ አስረስቶ ልክ በሶስተኛ ቀን ነው ይሄ ማለት ነው። የሶስተኛ ቀኑ ደግሞ ስንገባ ልክ እያለቀስኩ እና ልክ ሊሰውረኝ ስል ድንግል ማርያም ነፍሴን አደራ እያልኩ ነው የምሰወረው፣ በጣም በጩኸት ማለት ነው። እና የሶስተኛው ቀን በጣም ስለፈራው የሁለተኛው ቀን በጣም ስላስፈራ እዛ ውስጥ ድጋሚ እገባለሁ ብዬ ነው ያሰብኩትና ፈራሁ። በቃ አልቻልኩትም ፍርሃቱን። አለቅሳለሁ። ገና ልብሴንም እያወለቅኩ ማልቀስ ነው፣ ስታሰርም ማልቀስ ነው። አይዞሽ እያሉ እውነት እዛ ያሉ አገልጋዮችን እኔ አላቅም፣ እግዚአብሔር በጸጋው ያኑራቸው። ሌላ ምንም አይደለም። ለእነሱ ለመግለጽ በእርግጥ ይከብዳል እና ያበረታቱናል።
እኔ በስመ አብ ወወልድ ወመንፈስ ቅዱስ ልቤ ልትወጣ በፍርሃት ገና ሳልሰወር ልቤን በቃ ያፍረኝ ጀመረ፣ እየፈራሁ ማለት ነው። ከዛ ወደ ስዕል አድኖ በፊት ነበረ የታሰርኩት ማለት ነው። እዛ ታስሬ የጻድቃኔዋ ንግስት ደጅሽን ረግጬ እባክሽ በቃል ኪዳንሽ የሰሚነሽ ኪዳነ ምሕረት አንቺም ደጅሽን ረግጬ እባክሽ ምንም ነገር አታሳይኝ፣ ምንም ነገር እኔ መሰወር አልፈልግም አልኩ። የለመንከው ይደረግልሃል ያልኩት ማለት ነው።
እሺ።
እያለቀስኩ እንደዛ ነው የምለምናት ማለት ነው። ስዕሏን እያየሁ እባክሽ እባክሽ ራሪልኝ በቃ እኔ አላቅም፣ በጣም የማለቅሰው እንደዛ እያልኩ ጸበሉ ድምፁ ምኑ እስከሚመጣ 30 ደቂቃ ሙሉ እንደዛ እየጮህኩ እየለመንኳት ነው። እነሱም አሳሪዎቹ መንፈስ ነው የመሰላቸው አለ አይደለ? እዛ ስትጮህ መንፈስ ነው ብለው ነው የሚያስቡትና መንፈስም ስለሚጮህ በቃ ዝም በይ ምናምንም አላሉኝም ማለት ነው። በቃ በጣም ስለፈራሁ ያ እኔ አልቻልኩም። እንግዲህ የአርምሞ ቦታ ነው እዛ ውስጥ ስትገባ፣ ግን እኔ ፍርሃቴ እየጮህኩ ነው። በቃ የጻድቃኔዋ ንግስት እባክሽ እባክሽ እኔ ምንም ነገር በቃ ሳልሰወር ነው እንደዛ ምላት።
ገና ሳትሰወሪ ነው
ምንም ነገር ማየት አልፈልግም እባክሽ እኔ እንዳይሰውረኝ እባክሽ ልጅሽን ለምኝልኝ አድኝኝ እባክሽ እባክሽ እላታለሁ። ልክ ጸበሉ ሲመጣ አሁንም አስበው እንግዲህ ነጎድጓድ እኔ ድምፁ ይለይብኛል። በቃ የሆነ ሰማይ ድፍን ብሎ ላይ ላይ ወደቀ ነው የሚመስለው። በጣም ነው የሚያስፈራኝ ድምፁ። የአንደኛው ጥምቀት መጣ፣ ሽታውም ይመጣል አይደለ? እንደዛ እየለመንኳት ሽታውም አልሸተተኝም። እኔ ግን አሁንም ይሰውረኛል፣ አሁን ይሰውረኛል እያልኩ ነው የምጠብቀው ታውቃለህ። ግን በቃ ልመናዬን አላቆምኩም። የሰሚነሽ ኪዳነ ምሕረት አንቺ ድረሽልኝ እባክሽ እባክሽ ድረሽልኝ፣ እኔ መሰወር አልፈልግም፣ መሰወር አልፈልግም። በቃ እንደዛ እያልኩ ነው የምለምናት። መጣ። የሶስተኛውም ጸበል መጥቶ እስኪመለስ ድረስ አልተሰወርኩም። እንደዛ በቃ ሁሉም ሰው ተሰውሯል። እኔ ግን እነዛን ሰዎች የተሰወሩትንም ማየት አልቻልኩም ከፍርሃት የተነሳ አሁን ይሰውረኛል እያልኩ ነው የምጠብቅ ያለሁት ማለት ነው። እንደዛ ሆኖ መፈታት ተጀመረ። እኔ አላመንኩም ሲፈቱ ራሱ እንዲህ ሆኜ ሳይ ጸበሉም ሄዶ አልቋል ማለት ነው።
ትንሽ ደቂቃ
ነው። መንፈስ ቅዱስ ይሄን እቺ ደቂቃ የምታክል ነው ተሰውረን የምንቆየው እንደዛ ሚሊዮን ዓመት ዘላለም የኖርኩ የሚመስለኝ ብዬ ለራሴ እመቤቴ በቃ ጸሎቴን ሰምተሽኛል ብዬ አመስግኜ ወጣሁ ማለት ነው።
መልካም እሺ። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ እህት ወንድሞቻችን ከእህታችን ከወይዘሮ ትዕግስት ጋር እያደረግን ያለነው ቆይታ ይሄን ይመስላል። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን በድጋሚ እንጋብዛችኋለን። እሺ እህቴ እንግዲህ ሶስተኛው ቀን ጥምቀት ላይ ነሽ፣ 2 ቀን ይቀርሻል። አራተኛውን ቀን እስቲ ጀምሪው።
አራተኛው ቀን ምርት ደለጎ ቅድስት ኪዳነ ምሕረት ነው የሄድነው። በዛው በጉዞ መኪና የእናንተም ነበረ፣ በእናንተው ነው የሄድነው።
እሺ።
እዛ ሄድን። አዳራሽ አለ፣ ወረፋ ቁጥር ይጻፍልናል እጃችን ላይ ትምህርት እየሰማን እዛው ቆየን ወረፋ እስኪደርሰን።
እሺ።
እና ከኛ ጋር የሄዱት ሰዎች ወረፋ በወረፋ ስለሆነ ተጠምቀው እየመጡ ወዲያው እዛ ምስክርነት ይሰጣሉ።
አውደ ምሕረት
እና አዳራሹ በቃ ምን ልበልህ በእንባ ነው የተራጨው። ከካንሰር ከኛ ጋር ሂደው ከካንሰር ተፈውሳ ወጣች ማለት ነው። ከኛ ጋር ከመኪናው ከበርሜል ሄዳ እዛው እየተጠመቀች ጸበላቸው አንድ ነውና የቅዱስ ጊዮርጊስም የእመቤታችንም በአንድ ላይ ነው ምስክርነቱ የሚሰጠው። ከሁለቱም ጋር ነው የሚጠመቁት ሰዎቹ ማለት ነው። እና በቃ ከካንሰር ተፈወሰች። ከኤችአይቪ የተፈወሰ ልጅም በአይኔ በብረቱ አይቻለሁ። 2 ዓመት አንደበቷ ተዘግቶ እህልም አትቀምስ እንደዚህ አንደበቷ ሲፈታ አየሁ። በቃ የእነሱ ምስክርነት እየሰማን እያለቀስን ወረፋው ደረሰ። ያው ፍርሃቱ ፍርሃት ነው። እዛ ደግሞ ለየት የሚያደርገው በእንፋሎት ነው። እዛ ትታጠናለህ፣ በማጥንት ነው። ደረሰን፣ ሄድን፣ ገባን። በቃ እመቤቴ አሁንም ኪዳነ ምሕረት ነው የምለው። ኪዳነ ምሕረት ከልጅነቴም ጀምሮ ካፌ አጠፋም። በነገራችን እመቤቴ ብዙ ነገር ለእኔ ያደርጋልኛለች እና ሄድን ገባን። አሁንም እየለመንኳት በቃ ገባሁ። ልክ ወስዶ እንደዚህ ያው የመጀመሪያ ቀን ሲሆን ፍርሃቱ እንደሌላ ጊዜ አሁን ይሄ ብፈራም አለ አይደለ ደህና ነኝ፣ ብዙም እንትን አላልኩም። እንደ ቅዱስ ጊዮርጊስ እንደ በርሜል ብዙም አልፈራውም ማለት ነው። ሄጄ እንደዚህ አጎንብሼ እየታጠንኩ በጣም አየዋለሁ ጸበሉን፣ እንዲህ ወደ ላይ ነው ወደ ላይ ይመጣል ይመጣል ይመጣል፣ ግን እንትን በእንፋሎቱ ይመጣል ያጥነኛል። በደንብ እያልኩ ጠጣዋለሁ። ከዛ ልክ እንደዚህ ያንን የሚወጣው ሽታ ከበርሜል ቅዱስ ጊዮርጊስ ጋር ይመሳሰላል። አንድ አይነት ነው። ለኔ እንግዲህ የተለያየ የሚሸታቸው ሊኖሩ ይችላል። ለኔ ግን አንድ ነው። እዛም የሸተተኝ እዚህም የሸተተኝ። ያንን ሳሸተው እየራኩኝ እየራኩኝ የራሴ ትንፋሽ የሰው እየመሰለኝ መጣ። ልክ ሄድኩኝ፣ የት እንደሄድኩ አላውቅም። በጣም ሩቅ ምን ውስጥ እንደሆነ ግን አይታወቀኝም። በቃ እመቤቴ እኔ የምፈራውን ነገር አታሳየኝ። በቃ እዛ በርሜል ያየሁት ነገር ስላለ በዚህ ተምሬበታለሁ። ከህሊናዬ የማይጠፋ ኃጢአት ስሰራ የሚታወሰኝ ነገር አሳየኝ ነበር ያልኩት። አድርጎልኛል፣ ይበቃኛል። ያንን በዛ በቻልኩት በአንቺ እርዳታ እንትን እላለሁ እና እባክሽ ከዚህ በኋላ የሚያስፈራ ነገር አታሳይኝ ብዬ ለመንኳት። ገባሁ። እዛ እየታጠንኩ እንደዛ ልክ እንደነገርኩ የራሴ አይመስለኝም ትንፋሼ። ሄድኩኝ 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 በቃ ተሰወርኩ ማለት ነው። ልክ ሰውሮኝ ያገኘሁት ወደዛ ወስደው ያስቀምጡናል አስተባባሪዎቹ እና ነቅቼ እዛ አይታሰርም። በፍላጎታቸው እሰረን የሚሉ ሰዎች አሉ። ምርት ደለጎ ቅድስት ኪዳነ ምሕረት ብዙ ሰው ሲታሰር አላየሁም። ዝም ብሎ ነው የሚጠመቁት። እና እዛ ቁጭ ብዬ ያስቀመጠኝ ቦታ ላይ አስተባባሪው እጄ እንደዚህ ታስሯል። ከዛ እንዲቀና ብዬ እመቤቴ እኔ አንቺን በምን ልመስልሽ? ድምፄን የራሴን እሰማዋለሁ፣ ግን እኔ በቃ እያየኋት ለራሴ እኔ ረስቸው እንድትረሳውም ያደርግሃል። በነገራችን ላይ እኔ ብዙ ነገር እዛ ውስጥ ያየኸው ነፍስ ያየችውን ስንመለስም የምንረሳው አለ እና በድምፄ እመቤቴ እኔ አንቺን በምን ልመስልሽ እመቤቴ እያልኩኝ ብዙ ነገር እላለሁ ማለት ነው። ከዛ እንደዛ እያልኩ ክርስትና ስምሽ ማን ነው አለኝ። ነገርኩት። ተነስ ሲለኝ ሰውነቴ ዝንፍልፍል ብሏል። መነሳት አቃተኝ። ራሴ መቆጣጠር አልችልም። እጄ እንደዚህ ታስሯል። ከዛ እንዲቀና ስል ልጁ ደግፎ ይዞኛል ከኋላ ማለት ነው። ከዛ ለቀቅ ሲያደርገኝ ልነሳ ልወድቅበት እንደዚህ ዘንፈል እላለሁ። ራሴን እያወቅኩት ነው እንደዛ የሆንኩት። እጄንም መንቀሳቀስ አልቻልኩም፣ ታስሬያለሁ። ዝም አልኩት በቃ። ከዛ ተነስ ሲለኝ እጄ ታስሯል እኮ አልኩት። ከዛ በቃ አልመለሳትም ማለት ነው ብሎ ይዞኝ ቆየ። ቆም ቆየ። ከኔ ጋር የገቡት ሰዎች ምናምን ወጥተዋል።
እሺ።
ከዛ ታስሬያለሁ ቆየሁ። በቃ ደነገጥኩ ማለት ነው። እኔ ታስሬ ልቀር ነው ምናምን አይነት ስሜት አልተሰማኝም፣ ግን የሆነ መንፈሱን በስውር አስራልኝ አይነት ነገር ነው የሚሰማኝ ስሜት ማለት ነው። ከዛ ትንሽ ቆየውና በራሱ ጊዜ እጄ ብድግ አለ፣ ተነሳው ማለት ነው። ከዛ እንዲቀና ስላየኝና ለቀቀኝ፣ ተነሳው። ከዛ እንደ ማዞር ነገር አደረገኝ። ስነሳ ቁጭ በይ ቁጭ በይ ያለኝና ቁጭ ብዬ ጸበል አምጥቶ አፈሰሰልኝ። ከዛ ተነሳው ሄድን። እዛ አዳራሽ አለ እንትን የገዳም ምግብ ቤት በጣም ደስ ይላል። እዛ ያለው እስማ ምግብ ምናምን አለ። እዛ ሄደን ምግብ ይዘን ወደ ቅዱስ ጊዮርጊስ ተመለስን፣ ወደ በርሜል። አራተኛው ቀን በዚህ ተጠናቀቀ።
እንግዲህ ወደ መርሃ ግብራችን መጨረሻም ወደ አንቺ ቆይታም መጨረሻ እየደረስን ነው። 3 ቀን በርሜል ቅዱስ ጊዮርጊስ፣ አንድ ቀን ቅዱስ ኪዳነ ምሕረት ከተጠመቅሽ በኋላ የመጨረሻው የበርሜል ቅዱስ ጊዮርጊስ ጥምቀት እንዴት ነበረ?
የመጨረሻው የቅዱስ ኪዳነ ምሕረት ቀን ነበር።
በ16 ግንቦት 16።
የዛን ዕለት ነው የወጣ ነው ከዛ ማለት ነው። ወደ ጎንደር ጉዞ የጀመርነው።
በርሜል ቅዱስ ጊዮርጊስ በጠዋት ተጠምቃችሁ ወጣችሁ። እሺ።
ሌሊት 8 ሰዓት ትጠምቃላችሁ ተጓዦች ተብሎ እሻልን ቦኖ ተሰጥተን ዝናብ ነበረ። ሌሊት በጣም እየዘነበ ነበር። ከዛ ወደ 10 ሰዓት አካባቢ ነው ጸበል እንትን ያለው የጀመርነው።
እሺ።
እና የመጨረሻው ቀን በጣም ይከብድ ነበር። ምንድነው በቃ መሰወር አልፈልግም ብዬ ለምኛለሁ ብያለሁ። ግን ያየሁት ነገር በጣም የሚያስፈራ ነው። ሰው ነኝና ተስፋ የሚሆን ነገር ትፈልጋለህ።
እሺ።
እና ልክ ገብቼ በቃ እዛ የለመንኩት ሙሉ በሙሉ ተደርጎልኛል። በቃ እግዚአብሔር ሙሉ እዛ እኔ እንጃ እግዚአብሔር የለመንከው በቃ ይፈጸማል። እና እግዚአብሔር ሆይ ለእኔ ተስፋ የሚሆነኝ ነገር አሳየኝ ነው ያልኩት። ስልህ ያንን ጨለማ በህሊናዬ ተቀርጿል። እና በቃ ለዘላለም በቃ እዚህ ነው የምገባው። ምንድን ነው ተስፋዬ? ምን ስራ ይዤ ነው እኔ እግዚአብሔር ፊት የምቀርበው? እኔ አንተን ልይህ አልልም። እኔ መድኃኒዓለምን አየነው እንደዚህ መላእክት አየን፣ ድንግል ማርያምን አየናት ይላሉ አይደል? እንደዛ ግን አልተመኘሁም። እኔ ለራሴ ለህይወቴ በዚህ ምድር ላይ ስትኖር ብዙ ነገሮች አሉ። ዓለም ላይ ስንኖር ብዙ ነገሮች አሉ። በጣም እዛ ጸበል ከገባን ጀምሮ ከባለቤቴ ጋር ቁጭ ብለን ጸበል እየጠጣን እንዴት ነው የምንኖረው? ዓለም ላይ ስትኖር ብዙ ፈተና አለ አይደል? በቀላሉ ሰው እንኳን ሳናማ አንውልም። እንደው ሌላው ሌላው ይቅርና ይሄ ከባድ ኃጢአት ነው እና እንዴት እንኑር? ተስፋ የሚሆን ነገር አሳየኝ። ያንን ጨለማ አይቼው ስፈራ የት ነው የምገባው? በቃ አለ አይደል? መግቢያ በጣም በቃ በስራዬ ስራዬንና እንትን የምንሄድበትን ከሞት በኋላ ሳስበው በጣም ይጨንቀኛል፣ በጣም ይከብደኛል። እንዴት ነው በቃ እግዚአብሔር ሆይ ስራዬ ምንም ስራ የለኝም፣ ጸሎት እንኳን መጸለይ አልችልም። እዛ እስቲል እስካሁን እዛ ሄጄ መጥቼ እንኳን ሰውነቴን ማሸነፍ አቅቶኛል። በቃ ስጋዬን ማሸነፍ አቅቶኛል፣ መጸለይ አልችልም። ያንን ተምሬ አስተምሮኝ እንኳን እግዚአብሔር ፈቅዶልኝ ለደጁ አብቅቶኝ የምሰማው በቤተ ክርስቲያን የምሰማውን ስላልተገበርኩ እግዚአብሔር ፈቅዶ በተግባር እንዳይ አድርጎኛል። በአይኔ እንዳይ አድርጎኛል። እንግዲህ ይሄንን ጸበል እግዚአብሔር በአይናችሁ አይታችሁ ተማሩ ብሎ ነው። ምክንያት ይፈልጋል እግዚአብሔር እኛን ለማዳን። እና ልክ እዛ ታስረን ያው እንደነገርኩ ይሄን ለመንኩት ተስፋ የሚሆነኝ በቃ አይደል በዛ በጨለማው ተምሬያለሁ፣ አስተምሮኛል በቃ። እና ልክ ይሄ ጸበሉ እንደነገርኩ የሚመጣው ድምጽ ሽታው አስበው በጣም ያስፈራል። ሽታውም አልሸተተኝም። የመጨረሻው ቀን
እሺ።
ድምፁ ከውስጥ ገና ሲመጣ ሊቀርብ ሲልና ከርቀት ያለው ድምጽ ይለያይብኛል። እኔ የቀረበ ሲመጣ በጣም ያስፈራው በቃ ድምፁ እየጨመረ በቃ ልክ ፈረሱ እየጋለበ ሊረግጠኝ ነው የሚመስለኝ ከጀርባዬ በቃ አሁን ረገጠኝ እንዲህ ሁሉ የምልበት ሰዓት አለ። እንደዛ ነው የሚሰማኝና የዛለት ግን ጸበሉ ገና ከመውጣቱ ሽታውም ከመምጣቱ በፊት እኔ የለሁም በቃ ወሰደኝ። የባለፈው ቀን ነው በቃ የወሰደኝ፣ እዛ ጨለማ ውስጥ ነው የወሰደኝ ስል ወለል ነው ያለው። በቃ እንዴት ልበልህ እንግዲህ እግዚአብሔር ድንቅ ስራ እጹብ ድንቅ የእግዚአብሔር ስራ ነው እንጂ እኔ በእርግጥ በእኔ አንደበት የሚገለጽ አይደለም። ለመግለጽ እኔ እንጃ ስለት ስላለብኝ በመንገድም ስንመጣ ያደረገልኝ ታምር ስላለ ነው እንጂ እኔ እንደገለጽኩት አይደለም። የዛ ቦታ ስራ ተአምር እና የእግዚአብሔር ድንቅ ስራ እንደገለጽኩት አይደለም። ከዛ በላይ በጣም በሚገርም ብቻ እጹብ ድንቅ ነው እኔ የምለው እግዚአብሔር ስራ ወሰደኝ። ብርሃኑ በዚህ ዓለም ያለ አይደለም። የሚገርም የሚገርም አገሩ ደግሞ አፈር ምናምን ያለው አይደለም፣ የወርቅ አገር በቃ ወርቅ። ከዛ ልክ በስተምስራቅ በኩል ነው የሚሄደው። በጎንና በጎን የያዙኝ ነገር አሉ የሚወስዱኝ አይነት እና ድምጽ ይሰማኛል። በጣም በቃ የንፋስ ድምጽ ነው የሚሰማኝ። በጣም ኃይለኛ ንፋስ ድምጽ ነው የሚሰማኝ በሁለቱም ጆሮዬ ማለት ነው። ድንግል ማርያም ልክ ስገባ ግን ብዙዎቹን የምጠራ ነው የሚመስለኝ። ቅዱስ ሚካኤል፣ በቃ መድኃኔዓለም ብዙ ታቦቶችን እጠራለሁ ብዬ ነው የማስበው። እዛ ስገባ
ድንግል ማርያም ሌሎቹን ልጠራ እፍረት ነው የሚሰማኝ። በቃ ድንቅ ስራ እንደሌለኝ ነው እኔ አውቀዋለሁም። እዛም ስገባ እንደዛ ነው የተሰማኝ። እዛ ድንግል ማርያም አድኝ እመቤቴ እያልኩ አሁንም እጮሃለሁ እጮሃለሁ። ልክ በጣም እንዴት ልበል የሚያስፈራ ብርሃን አለ። ያ አገሩ በአጠቃላይ ብርሃን ነው እና ብርሃኑ ልክ ፀሐይ እንደምትበራው ከሰማይ ላይ አይደለም፣ በስተምስራቅ በኩል የሆነ ቁጭ ያለ ሆኖ ነው የሚሰማኝ ማለት ነው። ልክ ወደዛ ወስዶ ሲያቀርበኝ እፈራለሁ። እንዴት እንደሚንቀጠቀጥ ነፍሴ እኔ ምን ልበልህ፣ ጉድፍ ጉድፍ ራሱ ትልቅ ነው። በጣም ትንሽ ትንሽ በቃ እግዚአብሔር ፊት እኔ መቅረብ እንደማልችል በቃ እመቤቴ እመቤቴ እያልኩ እጠራለሁ። ወደዛ ቀረብ ሲያደርጉኝ በጣም እፈራለሁ፣ እሸበራለሁ፣ እሸበራለሁ። ራቅ ያደርጉኛል። ሲያርቁኝ በጣም ደግሞ ደስታ ልክ ያንን አገሩን እንዲህ ነው የሚያዞረኝ ማለት ነው። በቃ እንዴት ነው ጉብኝት አለ እንደዛ ነው በቃ የማየው እና የማየው ልክ አሁን አይኔ ወደ አንተ ነው የሚያየው፣ ወደ ጀርባዬ አያይም አይደል? እዛ ግን አጠቃላይ ነው የማየው ማለት ነው። አጠቃላይ አየዋለሁ አየዋለሁ። ሰው ምንም የለም፣ ያ ብርሃን ነው ያለው። ከዛ እስቃለሁ በሚገርም ደስታ። እኔ በህይወቴ እንደዛ አይነት ደስታ አይቼ አላውቅም። በምድራዊ በጣም የሚያስደስትህ ነገር አለ። ስጋችን ይደሰታል አይደለ? ሰው ነህና የሚያስደስትህ የሚያሳዝንህ አለ። እንደዛ አይደለም ደስታው ይለያል። በቃ ሀሴት በቃ ነፍሴ በጣም ተደስተች። እየሳኩ እየሳኩ ነው ያለሁት ማለት ነው። እንደዛ ሁኜ ከዛ እየራኩ እየራኩ ስመጣ ከብርሃኑ ተመለስኩ ወደ ራሴ። ከዛ ስመለስ ጸበሉ ላይ ሆኖ 50 በ50 ነው ያለሁት ማለት ነው። ያ ያየሁት ብርሃን እንትን ላይ እላያችን ላይ በርቷል። ጸበሉ ላይ ልክ እንዲቀና ስል በርቷል። እኔ ወደ በቃ ሞቼ ነው የቀረሁት፣ እዚሁ ነው የቀረሁት። በጣም ብዙ አመት ብዙ አመት በቁጥር የማይዘለቅ አመት ነው የሚመስለው እዛ ውስጥ ስትሄድ ማለት ነው። እንደዛ ሆኖ ስለመሰለኝ ልንሄድ ስለሆነ የነበረው እና በላያችን ላይ ፀሐይ የወጣ መስሎኝ ወደ 6 ሰዓት አካባቢ እዛ ውስጥ እንደውም ሞቻለሁ በቃ ይሆናል አይደል እናቴን ሳላያት እዚሁ ሞቼ የቀረው አይነት ነገር ሁሉ እል ነበር ማለት ነው በሀሳቤ። ሀሳብም አለ ወሬም አለ እዛ ውስጥ የማወራውም የማስበውም አለ። እናቴን ሳላያት እዚሁ ቀረው በቃ ምናምን ነው የምለው እና ልክ ስነቃ እንደነገርኩት ፀሐይ በርቷል እላያችን ላይ። ወይኔ መኪናው ጥሎን ሄደ በቃ እዚህ እስከ 6 ሰዓት ሰውሮኝ ቆይቶ ነው ውሎ ነው ማለት ነው እላለሁ ማለት ነው። ፀሐይዋ በጣም የምትገርም እንዴት ልበልህ፣ ከለሯ ይለያል። እዚህ ሰማይ ላይ የምናያት ፀሐይ አይደለችም።
እሺ።
በቃ ከለሩ ይለያል እና አካባቢው እንዳለ ጸበሉ ላይ በርቷል። እንዲህ እየዞርኩ ሳይ አሁንም እንደበራ ነው ብርሃኑ ማለት ነው። ከዛ እየሳኩ ነው ደግሞ በዛ ላይ ራሴን መቆጣጠር ሳቄን መቆጣጠር አቅቶኛልና እየሳኩኝ አያቸዋለሁ። ከዛ ሁሉም አጥማቂዎች ዞር ዞር ብለው ያዩኛል ማለት ነው፣ አስተባባሪዎቹ ማለት ነው። እየዞሩ ሲያዩኝ እንደዚህ እየሳኩ ነው። እንደዛ እያልኩኝ ቀስ ቀስ እያለ ብርሃኑ ጠፋ ካይኔ ላይ ማለት ነው። ልክ ሲጠፋ ጨለማ ነው። ከዛ ለምንድን ነው የሳቅኩት? ሳቄን 50 በ50 ስለሆንኩኝ አውቀዋለሁና ልክ ሙሉ በሙሉ ሲመልሰኝ ለምን ሳኩኝ እዚህ ጸበል ውስጥ አልኩና በቃ ማልቀስ ጀመርኩ። ደነገጥኩ ማለት ነው። ደነገጥኩኝ በጣም እያለቀስኩ በቃ ይቅር በለኝ በቃ ብርሃኑን ያሳየኝ በቃ ተስፋ አሳየኝ ብዬው የለ አይነት እንደዛ እያልኩኝ ደስታውም አለ ለቅሶውም አለ እያለቀስኩ ከዛ ልክ ሲፈታኝ ራስ ምታት እኔ ጭንቅላቴ እንደዚህ ስነካው አለ ነገር ግን ስለቀው ያለ አልመሰለኝ ፍርስርስ ብሏል። በቃ አናቴ እንዴት ልሄድ እንዲህ እየተንገዳገድኩ ነው የሚሄደው። ልብሳችን ለበስን። እንዲሁም ልብስ ሁሉ ትቼ ነው የመጣሁት የዛን ዕለት በቃ የሆነ አለ አይደል ራሴን ሁሉ መቆጣጠር እስኪያቅተኝ ድረስ ነው የዛን ዕለት እንትን ያልኩት እና በዚህ መልኩ ተፈጸመ። በቃ ራሴን መቋቋም አልቻልኩም። በጣም አመመኝ፣ በጣም ማለት ነው። ሄድን መኪናው እንዳያመልጠን ነው እንጂ 12 ሰዓት መውጣት አለበት ስለተባለ የዛን ዕለት ባልሄድ ራሱ እንትን ነበር መሄድ ስላለብን ሁሉም መኪናዎች ሊወጡ ነው። ባጃጅም አልነበረም፣ የሆነ ችግር ስለነበር በቃ በእነሱ መሄድ አለብን ብለን ተነሳን ማለት ነው። እንደዛ እያመመኝ ገባሁ። ከቤና ነበር የተቀመጥኩት። በቃ እንዲህ ስተኛ ቀና በይ ይለኛል። እንትን መስታወቱን እንትን እንዳለ ማለት ነው።
ሹፌሩ አስፖርኬ እንዳትከልኝ።
ረዳት
በጣም ብዙ ነገር ነው ያየሽው። ቦታው ላይ በመድረስ ብቻ የዳኑ ብዙ ኦርቶዶክሳውያን አሉ። አንቺም እንደዚሁ የተለያዩ ጸበል መጠመቅ የማትችይባቸው ተግዳሮቶች ሲፈጠሩ ለበጎ ብለሽ ነው የወሰድሽው። እንደው ወደ በርሜል ቅዱስ ጊዮርጊስ በመሄድሽ ያገኘሽው በረከት ወይ ደግሞ እንደው እዛ ብሄድ ብለሽ ቀድሞ የነበረሽ ጉጉት፣ የጤና ችግር ነበረብሽ ወይስ እንደው ጸበሉን አይቶ ለማድነቅ ነው? እንደው በመሄድሽ ያገኘሽው በረከትና ለመሄድ ሲያጓጓሽ የነበረ ችግርም ካለ ያም ከተፈታ ይችን የመጨረሻ መልእክት አድርገሽ ብታካፍይ።
ያመኝ ነበረ። ምንድነው በጣም መንፈስም ነበረብኝ። በእርግጥ እሱ ጻድቃኔ ማርያም ነው የተሸኘልኝ።
እሺ።
እና እንትን ኩላሊቴን የሚያመኝ ነበር። ስራዬ ቆሜ ነበር የምሰራው እና እሱም ያመኝ ነበር። ከዛ የተነሳ እዛ ሄጄ ከመጣው አሞኝ አያውቅም፣ ተሽሎታል።
እግዚአብሔር ይመስገን።
ኃይለኛ ጭንቀት ነበረብኝ። ኃይለኛ ይሄ ነው የማልለው ከራሴ ጋር በጣም የምጣላበት በጣም ብቻ ብዙ ነገር ተደርጎልኛል። ያ ጭንቀት ቤተክርስቲያን ቅዳሴ ላይ ቆሜ ቅዳሴው እስከሚያልቅ እኔ ስጋዬ ነው እዛ የቆመው። እጨነቃለሁ። ምን እንደሚያስጨንቀኝ አላውቅም። መለስ ብዬ ራሴን ስጠይቀው ምን እንደሆነ አላውቀውም። በጣም ኃይለኛ ጭንቀት ነበረብኝ። እግዚአብሔር ይመስገን እዛ ደርሼ ከመጣሁ በኋላ ምንም አይነት ጭንቀት የለም፣ ሀሳብ የለም። እግዚአብሔር ይመስገን ነፃ ነኝ አሁን። እግዚአብሔር ይመስገን እዛ ደርሼ ከመጣሁ ከጭንቀት ተገላግያለሁ። ብዙ ነገር ጨጓራዬም እንደዚህ ሕክምና ሄጄ ወደ 14,000 ብር ነው የጨረስነው። Endoscope ተነስቼ ቁስለት አለብሽ እና የጨጓራ ባክቴሪያም ኢንፌክሽን ፈጥሯል እና ጨጓራሽን ቆስሏል ተብዬ ነበር። አሁን እግዚአብሔር ይመስገን እዛ ሄጄ ጸበሉን ስጠጣው ማንም ሰው እዛ ጸበሉ እንግዲህ ምን እንደሚያደርግ አንተም ታውቀዋለህ፣ ሰዎችም ያውቁታል። ሄደው ያዩት እንግዲህ ወደ ታችም ወደ ላይም ወጣልኝ። እግዚአብሔር ይመስገን። ከዛ ከመጣው በኋላ ምንም ጤነኛ ነኝ። እግዚአብሔር የተመሰገነ ይሁን። ጭንቀቴም ጠፍቶልኛል። በቃ እና ቤቴም በጣም ትልቅ ተአምር ሰርቶልኛል ሰማዕቱ። ሽታው ይሸተኛል ቤቴ። ልክ የመጣለት ቤት ገብተን ቤቱ ሁሉ የሌላ ነው የመሰለኝ። እዛ ደርሰህ ስትመጣ ዓለም ያስጠላሃል። በነገራችን ላይ ቦታውን ስትረግጥ እና ቦታውን ሲረግጡ ያልከኝ ወንድሜም በነገራችን ላይ በጣም ከባድ ችግር ነበረበት። ከሰውነቱ የሚወጣ በጣም መጥፎ ሽታ ነበር። ለእሱ አይታወቀውም፣ ለሰው ነው የሚታወቀው። እና ብርድ ልብሱ ራሱ ታጥቦ ማለት አይለቅም ቶሎ ማለት ነው። እና ሰማዕቱን ነገርኩት፣ ከህመሙም አዳነው፣ ፈወሰው። ያ ሽታ ግን ልክ ቦታውን የገባለት ነው የጠፋው። ከሰውነቱ ያለው ሽታ ቦታውን በመርገጥ ድኗል። በቃ ወንድሜ ያ የሚሸተው ጠረን ምናምን ወዲያው የዛለት እንደውም ሆን ብዬ አጠገቡ እቀመጣለሁ ሁላ አላምን ብዬ ማለት ነው። ገና በአንድ ቀን ነው ያልኩ። እንደሚድን ሙሉ እምነት አለኝ። ሁላችንም እኔም ባለቤቴም እንደምንድን ሙሉ እምነት አድርጌ ነው የሄድኩት። ግን ቦታውን እንደረገጠ በወንድሜ ላይ ምልክት አየው ማለት ነው። እግዚአብሔር ሆይ ተመስገን አለ እና ቤት መጥቼ ቁጭ ብለን ባለቤቴም ወንድሜም አረ መጣብኝ ሽታው አሉ ማለት ነው። ሽታው መጣብኝ በቃ ፈሩ፣ ተርበደበዱ። ልክ ጸበል እንደሚገቡት እነዚህ ሰዎች ምን እየሆኑ ነው አለ አይደል? ሊሰውረኝ ነው ቲጂ ሊሰውረኝ ነው ይለኛል ባለቤቴ ማለት ነው። ምን እየሆኑ ነው አለ አይደል? እዛ ጸበል ቦታው ብቻ ነው እኔ አድርጌ የማስበው፣ ግን እሱ በምስክርነት እንዳልከው በምስክርነት ብቻ ሰምቶ የተፈወሱ ሰዎች አሉ። እንግዲህ አስብ፣ ጸበሉ እምነቱ መጥቶለት በቤታችንም እኮ አብሮን ነው ያለው ሰማዕቱ ቅዱስ ጊዮርጊስ ለኔ በልጅነቴም ጀምሮ ከኔ ጋር ነው እና እንደዛ ሲሉ እኔ በቃ አለ አይደል ምን እየሆኑ ነው አይነት ነገር፣ እኔ ምን ልበልህ፣ ልክ እዛ ጸበል ቦታ ብቻ እንደሚሰውር ነው እኔ ያሰብኩት ማለት ነው። እንደዛ ብዬ በቃ የልቤን ሰምቶታል ሰማዕቱ። ልክ ማታ ተኝተን ሽታው በቃ እንዴት ልበልህ መጣብኝ። እኔ እስካሁንም አልጠፋም ሽታው። በነገራችን ላይ የሆነ የሆነ ሰዓት ነው የሚሸተኝ። አፍንጫዬ ውስጥ አለ እንዴ ብዬ እኔ አስቤው ሳሸተው የለም፣ ሳላስበው ግን መጥቶ ይሸተኛል እዛ ጸበል ውስጥ ያለው ሽታ። እና ሰወረኝ። ተኝቼ እንቅልፍ አልወሰደኝም እኮ፣ እንዲህ አልጋ ላይ ጋደም ብዬ ልክ እዛ ጸበል ውስጥ ይዞኝ እንደሄደው ሽው አድርጎ ወሰደኝ በቃ። ከዛ አሁንም ተመልሼ ሊይዘው ባለቤቴን እንዳልሄድ ወደዛ ወደሚወስደኝ ቦታ እንዲህ ሊይዘው እጄ እንዲህ ታስሯል ማለት ነው፣ ታስሯል። ከዛ በቃ በጣም ፈርቻለሁ። እንደዛ አድርጎ ይወስደኛል ይወስደኛል፣ ምን ቦታ እንደሆነ መንገዱ አይለይልኝም። ተመለስኩ ማለት ነው። ልክ ሲመልሰኝ ደንግጬ የተነሳው ምን ሆነሽ ነው ሲለኝ እንዴ ሰውሮኝ እኮ ነው ለምን አትይዘኝም አልኩት ባለቤቴን ማለት ነው። እንዴ ምን ነው ሲለኝ ሽታው መጥቶብኝ በቃ እዛ የሄድኩበት ቦታ በርሜል እንደወሰደኝ። ከዛ በቃ ሰማዕቱ ቤታችንም እየጎበኘን ነው አይዞሽ አለኝ እና ዝም አልን። ይሄም በዚህም ሆኖ እንትን አላለም። ቤቱን ፈራሁት፣ ብቻዬን መቀመጥ አልቻልኩም። ስራ የከሰዓትም ይገባል ባለቤቴ አንዳንዴና የከሰዓት ሲገባ ያመሻል እዛ ስራ ቦታ እና እኔ ብቻዬን አልተኛም አልኩት። እንዴ እግዚአብሔር እኮ ነው ጠባቂው፣ ለምን እንደዛ ትያለሽ አለኝ። እየፈራው ማለት ነው፣ እፈራለሁ በጣም። እዛ አልተኛም ስለው በቃ መሲ ትመጣልሻለች፣ የአክስቴ ልጅ መሲ ትባላለች፣ ትመጣልሻለች ይለኛል። እሺ ብዬ እሷም አልመጣችም። ተኛሁ። ሌሊት ወደ 2 ሰዓት አካባቢ ተኝቼ ስልኬን data ከፍቼ ነበር። እንግዲህ በእንቅልፌ በህልሜ ነው እንዳልል አይኔን ገልጫለሁ እኮ። እና እዛ ጸበሉ ስንገባ ሊሰውረን ሲል የሚያደርገን አለ አይደለ? የሆነ ጭንቅ ይልሃል። እንደዛ ጭንቅ አለኝና ወይኔ አምላኬ፣ ቤቴ ውስጥ የእመቤታችን ስዕለ አድኅኖ አለች። ስዕለ አድኅኖዋን እንደዚህ እያየሁ አፍጥጬ እመቤቴ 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 አደራሽን አደራሽን እላለሁ። በጣም እፈራለሁ ማለት ነው። እዛ ይዞ ይሄዳል። ከዛ አሁንም እንደዛ እየተገዳደርኩኝ እንዳልሄድ እያልኩ ስልኬን እንዲነካካለሁ ማለት ነው። ልደውል ወደ ባለቤቴ ማለት ነው። ልደውል ወደ እሱ እንዲህ እየነካካው እዛ እንደዚህ እያደረኩት እየነካሁት ስልኩንም እያየሁት ሄድኩ። በቃ ይዞኝ ሄደ ሄደ ሄደ። ዓርብ ዕለት የመጨረሻው ቀን ያየነው ጥምቀት የገባሁ ዕለት ያየሁት እዛ ውስጥ ነው በቃ የገባሁት። ይሄ ለማመን ራሱ ይከብዳል። እኔ ግን በቃ እመሰክርልሃለሁ ስላልኩ መናገር ስላለብኝ በቃ እናገራለሁ። ለማመን ይከብዳል። አሁን ቤቴ እንደዚህ ያደረገኝ ሰወረኝ ብትል ማንም አያምንም። እኔና እግዚአብሔር እናውቀዋለን። እና እንደዛ አድርጎ እግዚአብሔር ሰማዕቱ በቤቴም ጎብኝቶኛል። ሽታው ግን የሆነ የሆነ ቀን ይሸተኛል። ስራ ቦታ 3 ቀን ሸቶኛል። እና ልክ እዛ የጸበሉ አይነት አለ አይደለ ሊሰውር ሲል እንደዛ ነው የምደነግጠው። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትብና ተመልሼ በቃ አለ አይደለ ምንድን ነው የምሆነው አሁን እንደዚህ ቢሰውረኝ እዚህ እላለሁ፣ እፈራለሁ። ማንም ሳያየኝ ድንግጥ ነው የምለው። በጣም ሰውነቴ የሆነ ስደነግጥ እንዴት ነው የሚሆነው እንደዛ አይነት ነገር ነው እና የምለው ሰው አየኝ አላየኝ ብዬ እንደዚህ ዘወር ብዬ ያለው እንዳያዩኝ ብዬ ማለት ማንም አላየኝም። እና እንደዚህ በቃ ሰማዕቱ ብዙ ነገር አድርጎልኛል። እግዚአብሔር የተመሰገነ ይሁን። በልጅነቴም ጅብ ሊበላኝ ከጅብ አፍ አውጥቶኛል ሰማዕቱ። በቤታችን ሰማዕቱ ብዙ ነገር አድርጎልናል። እግዚአብሔር የተመሰገነ ይሁን።
ወደዚህ ከመምጣትሽ በፊት ኢሞ ላይ ነው የጻፍሽልኝ። ኢሞ ላይ ነው የጻፍሽልኝ። መመስከር እፈልግ ነበረ ግን እፈራለሁ አለሽ። በመጀመሪያ ይሄ ምስክርነት ለመስጠት ምን አነሳሳሽ? አሁን ከመጣሽ በኋላ ቆይተሽ ቆይተሽ እንግዲህ አንድ 2 ወር ሆኖሻል ደርሰሽ ከመጣሽ እና ምን አነሳስቶሽ ለመመስከር አሰብሽ?
አዎ፣ ያነሳሳኝ ምንድነው በዚህ በሚዲያ በእርግጥ ተስዬ ነበር፣ ግን ስለቴን ያው እዛ ሲሄድ እዛ ይሻላል፣ በሚዲያ ከመመሰክር እዛ በመሰክር ይሻላል አይነት፣ ለዛውም ለሰው ነግሬ ያስመሰክራለሁ ነው እንጂ እኔ በጣም ከመፍራት የተነሳ በቃ እንደዚህ ይናገራለሁ ብዬም አላሰብኩም። እግዚአብሔር ስለፈቀደ ነው። እና ብዙ ነገሮች ተወርቶ ነበር በዚህ በሚዲያ ላይ ትችት ስለ ጸበሉ እንደዛ አይነት ነገር ስላየው በጣም ተሰማኝ። ይሄ በፍጹም ይሄ የሰይጣን እዛ ቦታ ስልጣን የለውም እንዴ! ሰይጣን እንዴ ነው ከካንሰር እያሳምማል እንጂ አያድንም። ከካንሰር ከኤችአይቪ ከብዙ ነገር እኛም ብዙ ነገር ተደርጎልን ወንድሜም እየነገርኩ ነው። በጣም መጥፎ ሽታ የነበረበትን ደጁን ሲረግጥ አድኖታል። እንደዛ አይነት ይሄ ሁሉ ታምር እየተደረገ በአይናችን በብረቱ አይተን ለምን እኔ ሳልመሰክርለትም ለሰማዕቱ? ሰው ያለውን ቢል እንግዲህ ያመነ የተጠመቀ ይድናል ነው። እኛ አምነን ሄደናል፣ ተደርጎልናል፣ አለቀ። ማለት ቢያዩ ሄደው ተጠምቀው ቢያዩት እነሱ አንልም ቢሉም ተገደው እንደሚመሰክሩ እርግጠኛ ነኝ። ለምን ተአምሩ በጣም እዛ ላይ ይለያል። እኔ እንጃ እግዚአብሔር ብቻ እጹብ ድንቅ ነው። በእኛ አንደበት ብቻ የእግዚአብሔር ተአምር አይነገርለትም። የእሱ እጹብ ድንቅ ነው ስራው። እኔም በቃ ያለኝን ብፈራም እንግዲህ አንተ አበርታኝ፣ ግን እመሰክራለሁ። በእርግጥ መንገድ ላይም የሆነ ችግር ገጥሞ ምንድነው የተሳልኩበት ስንሄድም ችግር ገጥሞናል። ያው ወደ እግዚአብሔር ቤት ስትሄድ መቼም ፈተናው ብዙ ነው። ስንሄድም እንደዚሁ በቃ አድርጎልናል። በሰላም አሳልፎ አስጠምቆ ሁሉን ነገር አድርጎልን መጣን። በእርግጥ የእሱ ተአምር እኔ አላቅም። እኛ ባወራ ነው እኛ በገለጽ ነው አይደለም እዛ ያለው ተአምር እውነት ሁሉም ሄዶ ቢያየው ግን ደስተኛ ነኝ። አይቶ ማመን እኮ ነው፣ አለቀ። ሰው ባወራው ለምን እንደዚህ ትላላችሁ? እመቤቴን አየናት ብዙ ነገር ትላላችሁ ከማለት አይቶ ማመን እኮ ነው፣ አለቀ። ማየትና መስማት ይለያያል እና ሄደው ቢያዩት እና ለዛ ነው የተነሳሳው።
መልካም። እሺ፣ እንግዲህ በመግቢያሽ ላይ አንድ ሀሳብ አንስተሽልኝ ነበር፣ እናስቀድመው በቅደም ተከተል እናድርገው ብለን ነው። ስለ ጻድቃኔ ማርያም መሰክረው ምስክርነትም አለኝ ብለሻል። እስቲ የጻድቃኔ ማርያምን ደግሞ ትንሽ አካፍሊ አጠር አድርገሽ።
ጻድቃኔ ማርያም ሕፃን ነበር በዛ ሰዓት። እዚህም አዲስ አበባ ማምጥቼ ጥሩነሽ ቤጂንግ ሆስፒታል ሄድኩኝ። ከሱ ደግሞ ወደ አለርት ጻፉልን። አለርትም እንደዚሁ አንችልም ብሎ ወደ ሚኒልክ ተጻፈ። ሚኒልክም እንደዚሁ አንችልም አሉ ማለት ነው። ከዛ በቃ አለቅሳለሁ፣ ወንድሜ አይኑን አጣ በዚህ በልጅነቱ ብዬ በጣም እንትን ነበረ፣ አለቅስ ነበር ማለት ነው። የጎጆ አርሴማ ብላ እሷ ታሳየኛለች። ስንሄድ በቃ ያየኋት ቤተክርስቲያን ነች በህልሜ ማለት ነው። ወንድሜን እዛ ሄጄ ሳስጠምቀው የኔ መንፈስ ተጋለጠ። 10 ዓመት ነው ሰው ቤት የሰራሁት። በልጅነቴ ገና በ11 ዓመቴ ነው የወጣሁት ከቤተሰብ። እሰራለሁ፣ በቃ ብሩ እጄ ላይ አይቆምም። ትምህርቴንም መማር አልቻልኩም። በቃ ብዙ ውጣ ውረድ አሳልፌ ምንም በቃ ሊሳካልኝ አልቻለም። ከአንዴም ሁለቴ ራሴን ላጠፋ ቅዱስ ሚካኤል ነው እንደሚያዳነኝ። እኔም በቂ ብር ስላልነበረኝ በዛ ሰዓት እናቴን ጭምር መምጣት አልቻልኩም። ወጪው ከባድ ነው እዚህ። ያው እኔ ጾም እያደርኩ ቢያንስ ወንድሜን እችላለሁ ብዬ ነው በዛ ሰዓት ወንድሜ እንደዛ እየናፈቀ ከእናቱ እቅፍ ነጥዬ ያመጣሁትና ከዛ ይሸሸኝ ጀመር። እኔ እየመታሁት ማለት ነው። የአክስቴ ልጅ ናት ከጎኔ የነበረችው፣ ማንም አልነበረም በዛ ሰዓት። ከዛ እሷ በቃ ይዤው ልሂድ ብላ እሷ ድንገት ወጣ ስትል የሆነ ነገር እንዳላደርገው በዛ ሀሳብ ጭንቀት ውስጥ ነበረን እና እሷ ይዛው ሄደች። ከዛ እዛ እየተጠመኩኝ ጻድቃኔ ማርያም ልሄድ አዳራሽ ነበር፣ አሁን የለም። የጎጆ አርሴማ አሁን ተቋርጧል። ያው አሁን በፍልሰታ በፍልሰታ ነው የሚያዘው። በፊት ሁልጊዜ ነበር ማለት ነው። እና ጸበሏም እንደዚሁ አሁን ተቋርጧል። በፊት እየሄድን እንጠመቃለን እና ዮርዳኖስ አለ መጠመቂያ፣ እዛ እየተጠመቅን በህልሜ ነው ግን አዳራሽ ውስጥ ተኝቼ ማለት ነው። ሶስታችሁ ኑ ጻድቃኔ ማርያም ነው የምትድኑት፣ ትለናለች የሆነች ቀይ ሴትዮ ማለት ነው። ነቃሁ። ቀን ነበረ። አባዬ የሚባሉ ሴትዮ ያሉ፣ አባዬ እንደዚህ እንደዚህ ያየሁ አልኳቸው። ዝም በይ የጻድቃኔዋ እየጠራችሽ ነው ትለኛለች ማለት ነው። እሺ ብዬ ጻድቃኔ ማርያም ሄደሽ ታውቂያለሽ አልኳት። ጸበልተኛ ነች። አዎ ሄጃለሁ። እንዴት ነው ገዳሙ? ስንሄድ ሶስታችሁ ኑ መዳኛችሁ እዛ ነው ስትለን ትወስደኛለች እኔን ቀድማ ሴትዮዋ ማለት ነው። ልክ ስንሄድ የሆነ ዋሻው ዳገቱ ምናምን አይቼው የተመለስኩት ማለት ነው። እና ስጠይቃት እንደዚህ እንደዚህ ነው ትለኛለች። ልክ የነገረችኝ እና በህልም ያየሁት አንድ አይነት ነው። ይሄ ነገር እውነት ነው ብዬ ቅዠት ነበር የመሰለኝ መጀመሪያ እንደውም። ከዛ እውነት ነው ማለት ነው ብዬ ዝም አልኩ። ከዛ የአክስቴን ልጅም ነገርኳት። እሷን ብር ጨርሳለች። በቃ እኔ ሰው ቤት ገብቼ ልስራና የአንድ ወር ደሞዜን ይዤ ጻድቃኔ ትሄጃለሽ፣ እስከዛው እዚሁ ተጠመቂ አለች። እሺ ብዬ ተነጋገርን። በቃ አንቺ አታስቢ፣ እግዚአብሔር በፈቀደው ነው የሚሆነው። እውነት እመቤቴ ፈቅዳ ከሆነ፣ እሷ ፈቅዳ ከሆነ በሆነ ምክንያት ትወስደኛለች እና አታስቢ፣ እኔ እስከዛው እዚህ እጠመቃለሁ አልኳት። ምንም ብር አልነበረንም። እንደውም ወንድሜ እያለ አጎት አለኝ ቴሌ የሚሰራ፣ father ለሱ ደውሎ ብር ላክላት ብሎት 1000 ብር ነበር የላከልኝ። እሱንም ወዲያው ጨረስነው ማለት ነው። አልቋል። በቃ እጃችን ላይ ምንም ብር የለም። የአንገት ሀብል ነበረኝ፣ እሱን ሸጬ ለበሶ ምናምን መግዣ ያደረግን ማለት ነው። የጠየኳት ልጅ ስለ ጻድቃኔ ማርያም፣ የጻድቃኔ ማርያምን እምነት ሰታኝ ጉልበቴን ቀባሁት። እግሬን ያመኝ ነበረ በጣም። ስሄድ ከዚህ እስከዚህ ከሮጥኩኝ የሆነ እዚህ ጋር ውልቅ ብሎ ያስቆመኛል። ቀጥ ነው የምለው ማለት ነው። እና እምነቱን ተቀብቼው አበጠ። ሲያብጥ ወደ ላይ መፈንዳት ጀመረ። ልክ ያ እየፈረጠ የዛኔ ያዩት ሰዎች ነው በቃ አይተው ያዩት ሰዎች አሉና የብርጭቆ ስባሪ ነው የወጣው ከጉልበቴ ማለት ነው። ይሄ ብርጭቆ ማነው እዚህ ውስጥ ነው አጥንቴ ተሰብሮ ነው የወጣው እስከምል ድረስ ማለት ነው። የብርጭቆ ስባሪ ወጣ። ከዛ ያ የሚወጋኝ ነገር ቆመ። ከዛ የተወሰነ ነገር ነበር መንፈሱ ልክ እንደተያዘልኝ ሰማዕቷ ጋር ተይዞልኝ እያለ የፍሬ ወሰደችኝ ወደ ጻድቃኔ። በቃ ሁሉን ነገር እኔ እችልሻለሁ ብላ ሄድኩኝ። እዛ ሄጄ ልክ በሶስተኛው ቀን እግሬ ማበጥ ጀመረ። እምነቷንም ተቀባሁ፣ ጸበሏንም ተጠመቅኩኝ። ሁለቱም እግሬ አበጠና መሄድ መራመድ እስኪያቅተኝ ድረስ አበጠ። ሶስት አይነት color እየሆነ ነው የፈሰሰው። ከዛ ምንድነው ሲያስጮኸኝ በ3 ቀን መርዜን አውጥቼ እጨርሳለሁ። ለአንድ ሳምንት አበጠ፣ ለ3 ቀን በጣም ይፈርጣል። ሶፍት ምናምን አያስቆመውም። ነጠላ ቀድቼ ነው ያሰርኩት። ዋሻ ለመግባት ሁሉ እፈራለሁ። እንደዛ እየፈሰሰኝ አልገባም እያልኩ ውጭ ላይ ሆናለሁ ምናምን እንደዛ እያልኩ ልክ በሶስተኛው ቀን አቆመ። ከዛ አንድ ወር እዛ ቆየሁ። ከእህቷ ጋር ከፍሬ እህት ጋር አብሬ የሄድኳት ልጅም የራሷ ልጅ መጣች። አጋጣሚ ትምህርት ተዘግቶ ከእሷ ጋር ሲሆኑ እኔ ወደ አዲስ አበባ ተመለስኩ። መንፈሱም ተሸኘልኝ እና ስመጣ ምንድን ነው ያደረገችልኝ? ስለት ተስዬ ነው የመጣሁት። እመቤቴ የቀረውን አንቺ ታውቂዋለሽ፣ የሚያስፈልገኝን ሁሉ አንቺ ታውቂዋለሽ። ብዙ ዘመን ተንከራትቻለሁ እና ያላሰብኩት ነገር ስጭኝ በቃ ብዬ ለመንኳት። ሰው ነኝና ልጅ ትዳር ትፈልጋለህ አይደለ? በዚህ ዓለም ስትኖር በቃ ይሄን ሁሉ ተሳልኩኝ። እመቤቴ በቃ ከደጇ መጣሁ። ሰው ቤት ነበረ የምሰራው በዛ ሰዓት። በቃ የሰው ቤት በቃሽ በይኝ እመቤቴ፣ በቃ የሆነ የራሴ ነገር ስጭኝ ውዬ የምገባበት፣ እንደው ስራው ይሄ ነው ብዬ አላማርጥም፣ ግን ውዬ የምገባበት ነገር ስጭኝ በቃ በሰዓት ገብቼ በሰዓት ወጥቼ በሰዓት አርፌ በቃ ቢያንስ ሰው ቤት ስገባ ቤተክርስቲያን ምናምን አልሄድም። እሁድ እሁድ ምናምን አሁን እንደዚህ የምንሄደው ተቆጣጥረን የምንሄደው እንደዛ የለም። እና በቃ እሁድ እሁድ እንኳን ቤተክርስቲያን ልሂድ እባክሽ አንቺ ፍቀጅልኝ ብያት መጣሁ። እዛ ስራ የሆነ ድርጅት እንደ ማቃት ጓደኛ አለችኝ፣ ከእሷ ጋር ተዋውቀን አስገባችኝ ስራ። በቃ በጥሩ ህይወት እየኖርኩኝ ብቻዬን ማለት ነው እየሰራው ትምህርት ጀመርኩ። እና ትምህርት ስጀምር ያ መንፈስ ተጀመረ። በትምህርቴ ነበር የተሰራው እና አመመኝ ማለት ነው። እና በትምህርቷ ነው የገባሁት አይነት ነገር። ትምህርት በጣም ነበር የምወደው።
ከአንዴም ሶስቴ እየተማርኩ ተውኩት። ከዛ በቃ ትምህርት ሚኒስትሪ ተፈትኜ እንትን አልኩ። አላሳልፋትም ነበር ያለው መንፈሱ ሲያስለፈልፈኝ ማለት ነው። ልክ እንዳለው የኔ ውጤቴ ከሰው በላይ ነው። እንግዲህ ግን የሆነው የሰው እንትን ካርድ የሰው እንትን ቁጥር አለ አይደል ከላይ የሚጻፈው፣ እሱ የሰው ከላይ ሆኖ የኔ ደግሞ ከስር፣ በዛ ምክንያት fail አደረገ ማለት ነው እንዳላልፍ። በውጤት አይደለም የወደቅኩት። ከዛ ትምህርት ከተከፈተ በኋላ ስለሆነ የነበረ ያመጣሁት ካርዱን በሰዓቱ ማስተካከል አልቻልኩም፣ ማለት ስላልተናገርኩ አላወቅኩም ነበር። ቤት አምጥተን ነው ያየነው። በቃ ምንም አይደለም አሉ። ለባለቤቴም ሳሳየው ምንም አላለም እና እግዚአብሔር ይመስገን ትምህርቱንም ተውኩት። ከዛ ያላሰብኩት ትዳር ሰጠችኝ እመቤቴ። በቃ የተሳልኩትም በሙሉ እኔ እንደውም እዛ ሄጃለሁ አምና፣ ግን ሳልመሰክር ነው የመጣሁት። በጣም ነው የምፈራው። ስለቴን ሌላ ስለት ተስዬ ነበር፣ እሱን አድርሻለሁ። ይሄን ምስክርነቱን ግን አልሰጠሁም ነበረ። ለእመቤቴም እንደዚህ ተስዬ ነበር፣ ግን ያው ዛሬ አጋጣሚ ሆኖ በዚሁ መሰከርኩኝ። እግዚአብሔር ይመስገን እና አሁን ያው ጥሩ ሁኔታ ላይ እግዚአብሔር ይመስገን ያለሁት በእመቤቴ ምልጃ እና አሁን ወደ ከበርሜል ከመሄዳችን በፊት ደግሞ የእንጦጦ ኪዳነ ምሕረት ታምር አድርጋልኛለች። ምንድነው እኔ መንፈሱ ተደብቆ ኑሮ ይሁን ያው ትምህርቴን ሳቆም በዛው ትቶኛል። ደህና ነኝ ብዬ ነው የተውኩት። እንደለቀቀ ነው የተሰማኝ ነበረ እና በጣም አመመኝ። ምንድነው በርሜል ከመሄዳችን በፊት ባለቤቴ ታመመ። ባለቤቴ አሞት ነበረ። እንዴት ነው ያመመው? የአክስቴ ልጅ ከስራ ቦታ ከእንጦጦ ኪዳነ ምሕረት የሆነች ልጅ ጓደኛዋ ሰጥታ ታመጣልናለች። ጨጓራዬን አሞኝ ነበር እንዳልኩ ማለት ነው። ለጨጓራሽ እስኪ ጠጪ ብላ ታመጣልኛለች። አልጠጣሁትም ነበረ፣ ንጹህ አልነበርኩም። አጋጣሚ ባለቤቴ ቀድሞ ጠጣ። እሱ ጠጥቶ ሆዱን አቃጠለው ማለት ነው። ልክ ምንድነው የሚሰማኝ ያለ ሆዴ ውስጥ የተቃጠለ ድንጋይ ያለ ነው የሚለው። በቃ ሆዴ ተቃጠለ። ጸበሉን ከጠጣ ሰዓት ጀምሮ ሙሉ ሌሊቱን እንቅልፍ አልተኛንም። በቃ እንደዛ ነው ያደርነው ቀጥ ብለን እና ተኝቶ ሌሊት በጆሮ ግደል በትን ተብለን ነው የተላክነው አለኝ አለ ጠዋት ሲነግረኝ ማለት ነው። በጆሮ ነው እንደዛ ያለው ተኝቶ እንደዛ አለኝ እንቅልፍ ሳይወስደው በጆሮ። ከዛ በቃ በጣም ተጨንቅ ያለው እንቅልፍ የሚባል እኔም በአይኔ አልዞረም፣ እሱም እንደዛ ታሟል። ለማንም አልተናገርኩም ሌሊትም ስለሆነ በቃ እመቤቴ አንቺ ይዘሽዋል፣ አንቺ እርጅን ነው የምለው። በቃ ሌላ ተኝቼ ሁሉ ስዕሏን ቤቴ ውስጥ ስላለ እያየሁ እመቤቴ ባለቤቴን አድኝልኝ ነው የምላት። በቃ ተኝቼ በቃ በውስጤም እንደዛ ነው የምላት። በቃ ተጨንቅ ያለው በቃ እንዴት ይንጋ የሌሊቱ መርዘም ልነግርህ አልችልም። ነጋ። በነጋታው ሄድን። ከስራ ቀርቶ እንጦጦ ኪዳነ ምሕረት ሄደን አናውቅም። ይሄን ያህል ኑሮ ስንኖር አዲስ አበባ ናት እንግዲህ ቅርብ ነው እናስባለን፣ ግን ሄደን አናውቅም። ልክ ሄድን። እዛ ሲሄድ በቃ እንዳመመው ነው እየሄድ ነው ማለት ነው። እንደታመመ ሄዶ ልክ ሲጠመቅ በቃ እኔ እንደማስጮህ ነገር አድርጎኛል ነው ያለው። ልክ ሲወጣ ደህና ሆነ። እዛ እሱም ጠበሉን ጠጥቶ 2 2 ሊትር ጠጥተን ተመለስን። ከዛ እኔን ቀጠለ ህመሙ ማለት ነው። ጠጥተን ተመልሰን ቤት ስገባ ልክ ጀመረኝ ህመሙ፣ ራሴን አመመኝ ማለት ነው። ታምሜ ራስ ምታት ስለሆነ ቀላል ነው ይተወኛል አሁን ብዬ እጠብቀዋለሁ። ዝም ብዬ ስራዬን እሰራለሁ። እንጀራ እየጋገርኩ ነበር። ልክ መጨረስ አቃተኝ፣ አመመኝ እየባሰ እየባሰ እዛ ሙሉ ሰውነቴን ተቆጣጠረኝ። በቃ ሄጄ ዝርግት አልኩኝ። እኔ እንደዚህ እንትን እላለሁ ብዬ አላሰብኩም። በቃ በጣም ከባድ ደረጃ ላይ ደረስኩ ማለት ነው። አመመኝ በጣም፣ የሚታየኝ ሌላ ነገር ነው። በቃ ልሞት ነው፣ በቃ ልሞት ነው፣ በቃ አምላኬ ንስሐ ሳልገባ ንስሐ ሳልገባ ልሞት ነው። የሆነ የሚያስለፈልፍ ነገር ያዘኝ ማለት ነው። አፌን መቆጣጠር አልቻልኩም። እንደዚህ ሆንኩኝ። ሰውነቴ በቃ ድንዝዝ ያለ በቃ የመጨረሻ እና አይኔ ብዥ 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 እኔ በቃ ልሞት እንደነበር ነው በቃ ከሞት እንዳዳነችኝ። ከዛ ያንን ጸበል ያመጣነውን እንጦጦ ኪዳነ ምሕረት ያመጣነውን ጸበል አምጥቶ ላይ ላይ ያፈሰሰብኝ ማለት ነው። ከጭንቅላቴ ወርዶ ልቤ ላይ ሲከመር የሆነ ነገር ወርዶ ሲወርድ ይታወቀኛል። በቃ ልቤ ላይ ክምር አለና እንዲሁም ለጓደኛው ደውሎለት መጣ። ደንግጧል። በጣም ነው የደነገጠው። እዛ መተው እነሱም ደንግጠዋል። ሁለቱም ደነገጡ ማለት ነው። ልቤን እፍን አደረገኝ የመጨረሻ። ከዛ መናገር ሁሉ አቃተኝ። ልቤን እፍን ታውቃለህ፣ በቃ ልሞት ነው የደረስኩት። እፍን መተንፈስ ሁሉ አቅቶኝ ከዛ በእጄ እንደዚህ አልኳቸው ማለት ነው። እንደምንም ብዬ እጄን አንስቼ እንደዚህ እንደዚህ ስለው ቶሎ ብሎ ጸበሉ ልቤ ላይ ያፈሰስ። ልቤ ላይ ሲያፈስብኝ በእግሬና በእጄ ሲሯሯጥ ይሰማኛል ማለት ነው። የሆነ ነገር በቃ እየተሯሯጠ ይሄዳል። ልክ ልቤን ሲለቀኝ መናገር ጀመርኩ። እጄን እግሬን ወደ እግሬ ሮጠ ወደ እጄ ምናምን ስለው በአርጋኖን የጸሎት መጽሐፍ እንደዛ ይመታልኛል ማለት ነው። ከዛ ጸበሉን እንዲህ ሲደፋብኝ በእግሬ ያለው ሲወጣ ይታወቀኛል። እንዲህ ድንዝዝ እያደረገ ማለት ነው። እየደነዘዘኝ ሲወጣ ይታወቀኛል። እጄን እንዲህ በደንብ ሲመታው አይታወቀኝ። በቃ ድንጋይ ነው የሆነው። በቃ ድንጋይ እንደዛ እያለ በጣም በደንብ እየመታለኝ ልክ እየወጣ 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 ከዚህ ጋር ደግሞ ከጣቴ በኋላ አይገርምህም? ከዚህ በኋላ ያለው ደግሞ ጣቶቼ ደንዝዘዋል። እየወጣ እንደዛ ድንዝዝ በቃ ይሄ በጣም ትልቅ ተአምር ነው። እንደዛ እያለ ቀስ ቀስ እያለ ወጣ ከጣቴ። ከዛ ብድግ አልኩ ማለት ነው። እነሱ ራሱ ተደናገጡ። ምንድን ነው ይሄ ነገር? በቃ መንፈስ ነው ብለው እነሱም አወቁ። እንደዛ ሆኜ እንጦጦ ኪዳነ ምሕረትን በቃ በዛ ቀን ያው የሞቴ ቀን ነበረ፣ አድናኛለች።
መልካም እሺ። ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ያው በብዙ ውጣ ውረድ ያው እዚህ ለመድረስ የእመቤታችን የድንግል ማርያም ምልጃና ጸሎቷ፣ የሰማዕቷ የቅድስት አርሴማ ረድኤትና በረከቷ፣ የሰማዕቱ የቅዱስ ጊዮርጊስም ምልጃና ጸሎቱ ያው ረድቶሻል ማለት ነው። የእግዚአብሔር ምሕረትና ቸርነቱ እንግዲህ ያው ስለነበረን ቆይታ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንቺም እንግዳ የሆነሽ መጥተሽ ይሄንን መልካም ሀሳብ ሰዎች እንዲማሩበት የእግዚአብሔር ክብር እንዲገለጽበት መናገርሽ ትልቅ ነገር ነው። ሰማዕቱ ቅዱስ ጊዮርጊስ፣ እመቤታችን ቅድስት ድንግል ማርያም፣ ሰማዕቷ ቅድስት አርሴማ፣ እግዚአብሔር አምላካችን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት እንግዲህ ያው በእምነት በምግባር ያጽኑሽ፣ በቤትሽ ምልጃ ጸሎታቸው አይለይሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ትዕግስት ጋር ለዛሬ የነበረን ቆይታ ይሄን ይመስል ነበረ። የዳናችሁ የተደረገላችሁ ኑና መስክሩ፣ የእግዚአብሔርን ድንቅ ስራ ተናገሩ፣ ተናገሩ፣ ድንቅ ስራውን መስክሩ ነው። የተደረገላችሁ አትፍሩ። በቃ በእግዚአብሔር አይታፈርም፣ በእግዚአብሔር አይፈራም። ላመናችሁበት ነገር አትፍሩ፣ ላመናችሁበት ነገርም አትሸማቀቁ። ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁን ነገር ለዓለም ተናገሩ። ብዙ ሰዎች አሉ የውሸት ትርክት የሚሰብኩ፣ እነሱም አይፈሩም። አደባባይ ወጥተው ማርያምን ጥለው፣ ቅዱሳኑን ጥለው፣ ሰማዕታትን ጥለው፣ ጻድቃንን ጥለው የማናቀውን የጨለማ ጌታ የሚሰብኩ እነሱ እንኳ አይፈሩም፣ እነሱ እንኳ አያፍሩም። እነሱ የተደረገላችሁ መስክሩ። እውነት አሁን አንድ ሰው የዋለልንን ውለታ አንረሳም። ዘላለም ስናወሰው ገሌ ባለ ውለታዬ ስንለው ባገኘነው አጋጣሚ ስናመሰግነው ነው የምንኖረው። እግዚአብሔርስ ያደረገልንን ለምን አንናገርም? ጻድቃን ሰማዕታት በምልጃ በጸሎታቸው የረዱልን ያደረጉልንን ለምን አንመሰክርም? ሌሎች ለምን አይጠቀሙባቸውም? እንግዲህ ዓለም ላይ ባሉ ሳይንቲስቶች HIV የያዘው ሰው እድሜ ማራዘሚያ ክኒኒ ሲሰጠው እናውቃለን እንጂ ለአንዴና ለመጨረሻ ምንም አይነት ገንዘብ invest አድርጎ ከኤችአይቪ በሽታ የዳነ ታማሚ አይተንም ሰምተንም አናውቅም። ስለዚህ እግዚአብሔር ስራው ግሩም ድንቅ ነው። ኑና መስክሩ። እንግዲህ ባለፈ ቪዲዮ በሰራሁትም ላይ በበርሜል ቅዱስ ጊዮርጊስ ዙሪያ በተነሳው የስም ማጥፋት ዘመቻ እንግዲህ በብዙ ውጣ ውረድ በየመምሪያ ኃላፊ ያሉ አካላቶች የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ የቅዱስ ሲኖዶስ አባል እግዚአብሔር ያደረገላችሁን ነገር መስክሩ ብለዋል። ለበርሜል ቅዱስ ጊዮርጊስ ጸበል እኛ አይደለንም ያስተዋወቅ ነው። የእግዚአብሔር ያደረገው ሰማዕቱ ቅዱስ ጊዮርጊስ ያደረገላቸው የዳኑበት የተፈወሱበት ሰዎች ናቸው የመሰከሩት። ስለዚህ ይህንን መቃወም አንችልም ብለዋል። ማንም መቃወም አይችልም። የእግዚአብሔርን ድንቅ ስራ ኑና መስክሩ። ማንም ሰው ቢናገር፣ ማንም ሰው ቢያስተምር ከቤተ ክርስቲያን የሚበልጥብን የለም። ቤተ ክርስቲያን ነች እውቀቱን የሰጠቻቸው። ሁሉም ሰው ደግሞ ታሞ ተቸግሮ ወደ በርሜል ቅዱስ ጊዮርጊስ ወይም ወደ ሰማዕታት፣ ወደ ጻድቃን፣ ወደ ተለያዩ ቅዱሳን፣ ወደ ጸበል ቦታ ይሄዳል እንጂ ቅዱስ ጊዮርጊስ በምህረት ካልሆነ ጠልተውት አይመጣም። የተናገሩ የሚሳደቡ ሰዎች ምላሳቸው ይቆለፋል። ቅዱስ ጊዮርጊስ ግን ሁልጊዜ በአማላጅነቱ በማይሻር ቃል ኪዳን፣ በተሰጠው በማይሻር ቃል ኪዳን ሁል ጊዜ ወደ ጠሩት ሰዎች ወይም ስንጠራው ፍጡነ ረድኤት ስለሆነ ፈጥኖ ይመጣል። ስለዚህ አትሸወዱ። በርሜል ቅዱስ ጊዮርጊስ ኑና መስክሩ ስለ በርሜል ቅዱስ ጊዮርጊስ ስንላችሁ ለእኛ ለሚዲያ ድምቀት እንዳይመስላችሁ። ይቃጠላሉ። የእግዚአብሔርን ማዳን የማይወዱ፣ የእግዚአብሔርን ድንቅ ስራ መስማትም ማየትም የማይፈልጉ፣ በቅዱሳኑ ምልጃና ጸሎት የማይተማመኑ ስማቸው ሲጠራ ያንቀጠቅጣቸዋል። ኑና እናንቀጥቅጣቸው። በርሜል ቅዱስ ጊዮርጊስ ብቻ ሳይሆን ጻድቃኔ ማርያም፣ ኩኬለሽ ማርያም፣ ስሪንቃ አርሴማ፣ ይርጋለም አርሴማ፣ ደብረ ሊባኖስ አቡነ ተክለ ሃይማኖት፣ ዝቋላ አቡነ ገብረ መንፈስ ቅዱስ፣ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ላይ፣ ዝጊቲ አቡነ ገብረ መንፈስ ቅዱስ ላይ የዳናችሁ የተፈወሳችሁ፣ ግሸን ማርያም፣ የተለያዩ ቦታ ላይ ሄዳችሁ በቅዱሳኑ ጸበል የዳናችሁ የተፈወሳችሁ ኑና መስክሩ፣ ለዓለም ተናገሩ። 2017 መነሻውን መስከረም 17 መመለሻውን መስከረም 24 ያደረገ ወደ ጥንታዊቷና ታሪካዊቷ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ታላቅ መንፈሳዊ የንግስ ጉዞ ምዝገባ ጀምረናል። በዚህ የበረከት ቦታ ላይ ተገኝታችሁ የእመቤታችን የቅድስት ድንግል ማርያምን ቃል ኪዳን እንድትሳተፉ፣ ሴት ልጅ የ80 ቀን ሕፃን፣ ወንድ ልጅ የ40 ቀን ሕፃን የሚደረግበት ቃል ኪዳን፣ ንስሐ ገብቶ እዛ ቦታ ላይ የሄደውን ሁሉ በእመቤታችን ቃል ኪዳን የ40 ቀንና የ80 ቀን ሕፃን ሆነን የምንመለስበት ታላቅ የበረከት መንፈሳዊ ጉዞ ተዘጋጅቷል። በዚህ ጉዞ ላይ ብፁዓን አበው ሊቃነ ጳጳሳት በቦታው ላይ ይገኛሉ። እነሱም ደግሞ ይሄንን መንፈሳዊ ጉዞ ቅስቀሳ የሚያደርጉበትን መድረክ እናመቻቻለን። ስለዚህ የ2017 የግሸን ደብረ ከርቤ ጉዞ ምዝገባ ጀምረናል። እየደወላችሁ መመዝገብ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።